ኃጢአትን ለጌታ ወይስ ለእግዚአብሔር? ለጌታ ወይስ ለካህን? አቤት። ኃጢአትን ለማን? ሰው ሲበድል ኃጢአትን ለካህን ወይስ ለእግዚአብሔር? ለካህን ወይስ ለእግዚአብሔር? መልሱልኛ አንዱን። እርግጠኛ ናችሁ? ለማን? ለካህን። ለካህን ማለት በካህኑ በኩል ለማን? ለምን ተዘዋዋሪ ያስፈለገ? ቀጥታ ለኢየሱስ ክርስቶስ፣ ቀጥታ ለሱ እየተቻለ ቀላል መንገድ እያለ የምን ዙሪያ ጥምጥም ነው? ስለዚህ ኃጢአትን አያስፈልግም፣ እንደ አማካሪ ነው እንጂ እንደ መለኮታዊ መመሪያ ተቀብለን ለካህን ኃጢአታችንን አንናዘዝም የሚል ዘመቻ አለ። በዛ ላይ ጥቂት ነገር ብቻ ነግራችኋለሁ። ልብ ብላችሁ ስሙኝ። እውነት ነው እንደተባለው ኃጢአትን ለጌታ መናዘዝ ይቻላል ወይስ አይቻልም የሚለውን መመርመር ያስፈልጋል። የሰው ልጅ በዚህ ዓለም ላይ ሲኖር ይበድላል፣ እንበድላለን። ሰማያት እንኳን በእግዚአብሔር ፊት ንጹሕ አይደሉም። ማንም ሰው ንጹሕ የለም። የእግዚአብሔር ቸርነት ነው እንጂ የሚያኖረን፣ ሁላችንንም ስራችን አይደለም የሚያኖረን። እግዚአብሔር ያየውን ሳያሳይ የሰማውን ሳያሰማ ሽፍን አድርጎ በቤቱ ያኖረናል። ስለዚህ ይህ እግዚአብሔር፣ ይህ አምላክ ሰዎች በሚበድሉበት ሰዓት ለምንድን ነው ቀጥታ ወደሱ እንዲናዘዙ ያልፈለገው? ሰው መጀመሪያ ኃጢአት ሲሰራ ሰውን ነው እግዚአብሔርን ነው የፈራው? እግዚአብሔር ይስጣችሁ። ማን ነው የፈራው? ሰውን ነው። ሰው አየኝ አላየኝ፣ እዚህ አካባቢ አበሻ አለ፣ እዛ አካባቢ አበሻ የለም ብለን ሀገር ቀይረን ከተማ ቀይረን ብዙ ጊዜ በደል የምንፈጽመው ሰው አየኝ አላየኝ ብለን ነው። ሰው ሰውን ስለፈራ እግዚአብሔር ምን አለ? ሰውን አይደል የፈራችሁት? የፈራችሁትን ሰው እንደ ራሴ አድርጌ አስቀምጬላችኋለሁ አለ። ሰውየው ወደ ሰው አዝመራ ገባና ወደ ጎን፣ ወደ ግራ፣ ወደ ፊት ሲያይ ማንም የለም። አዝመራ ውስጥ ገብቶ ገጠር ነው። በዶንያው ሙሉ በቆሎ እሸት ቀጥፎ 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 ኬሻውን ሞላና ሊወጣ ሲል ወደ ላይ አየ። ማማው ላይ ባለቤቱ አለ። ሳቀበት። ደነገጥክ እንዴ አለው። አትደንግጥ፣ ፊቱንም ወደ ላይ አይተህ ቢሆን ኖሮ ወደ ባሰ ጥፋት አትገባም አለው። የሰው ልጅ መጀመሪያውኑ እግዚአብሔር ያያል ካለ ኃጢአት አይሰራም። ለምሳሌ በኦሪት ዘፍጥረት ስናነብ ከምዕራፍ 37 እስከ ምዕራፍ 45 የዮሴፍ ታሪክ አለ። ዮሴፍ ወደ ግብፅ ተሰደደ። የጲጥፋራ ቤት ውስጥ አገልጋይ ሆኖ ገባ። ጌታው ጥሎት ሄደ። እመቤቲቱ ለኃጢአት ጋበዘችው። ሰው ባያይ እንኳን አላት፣ ማን ያያል? በእግዚአብሔር ፊት እንዴት ኃጢአት አደርጋለሁ እንደምትዩ ጌታው የለም፣ የሚታዘብም ስጋ ለባሽ ሰው የለም። በሕሊናና በእግዚአብሔር ፊት ግን ንጹሕ መሆን አይቻልም። መጀመሪያ ለእግዚአብሔር ለሕሊናዬ ታማኝ መሆን እፈልጋለሁ አላት። ሰው መጀመሪያውኑ ኃጢአትን ሰውን ነው እንጂ የሚፈራው እግዚአብሔርን አይደለም። እግዚአብሔርን ከፈራ መጀመሪያ አያደርግም። ስለዚህ ክርስቶስ ምን አለ? እኔን ሳይሆን እንደናንተ ያለ ሰው ስለሆነ እየፈራችሁ ያላችሁት አለ፣ ሰው ጋር ሂዱ አለ። ለዚህ ነው በመጽሐፈ ኢያሱ ምዕራፍ 7 ልጄ ሆይ አለ፣ ኃጢአትህን ተናዘዝ፣ ለእግዚአብሔር ተናገር፣ ለእኔም አትሸሽገኝ አለ። በእኔ በኩል ለእግዚአብሔር ተናገር ማለቱ ነው። ከዛ ማቴዎስ 8 ቁጥር 3 ላይ ክርስቶስ በማቴዎስ 5 ወደ ተራራው ወጣ ይላል። የሥነ ምግባር ትምህርት የአምልኮ ጥራትን ካስተማረ በኋላ ከተራራው ሲወርድ አንድ ለምጻም ወደሱ መጣና ጌታ ኢየሱስ ክርስቶስ ሆይ ከለምጼ ልታነጻኝ ትወዳለህ አለው። እወዳለሁ፣ ንጻ አለው። አነጻው። ግን ሂድና ራስህን ለካህኑ አሳይ አለው። በቃ እኮ ድኜ ሂድ አሳይ ብያለሁ፣ አሳይ አለ። እየሮጠ ካህኑ ጋር መሄድ ነበረበት። ክርስቶስ እዚህ ጋር ያለውን ድህነት ፈጽሞለታል። ኃጢአት የለምጽ ውጤት ነው በብሉይ ኪዳን። ስለዚህ ሂድና ራስህን ለካህን አሳይ ያለው ለጊዜው ለምጻም ሰው ኃጢአተኛ ነው ተብሎ ስለሚታመን መስዋዕቱን ማንም አይቀበለውም። ለፍጻሜው ግን አንደኛ ራስህን አሳይ ሲለው ከእንግዲህ መስዋዕትህን እንዲቀበልልህ ድኛለሁ በለው ነው። ሁለተኛ ውሳጣዊ ማንነትህን አሳየው፣ ሂድና ተናዘዝ አለና ክርስቶስ ተናገረ። ይሄን ቃሉን በምን አጸናው? የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ፊልጶስ ጥያቄውን ከመለሰ በኋላ፣ ጥያቄውን በፊልጶስ ቂሳሪያ የስነ መለኮት ፈተናን ከመለሰለት በኋላ፣ አንተ ከእግዚአብሔር የተገኘ እግዚአብሔር ነህ፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ ነህ፣ የተወለድክ እንጂ ያልተፈጠርክ ነህ። አንተ የእግዚአብሔር ልጅ እግዚአብሔር ነህ። ያንተ ልጅነት የሹመት አይደለም፣ የእኛ ልጅነት የሹመት፣ ያንተ የእኩያነት ነው ብሎ ከመሰከረ በኋላ፣ አንተ አለት ነህ፣ በአንተ ላይ ቤተ ክርስቲያን እሰራታለሁ፣ የሲኦል ደጆች ሊያነዋውጿት አይችሉም ካለው በኋላ ምን አለው? የመንግሥተ ሰማያትን መክፈቻ ቁልፉን እንካ እሰጥሃለሁ። አንተ በምድር ያሰርከው በሰማይ፣ በምድር የፈታኸው በሰማይም። ማን ነው የፈታችሁ ስል ጴጥሮስ ነው ካሉ እኔ ይታሰር አልልም። ማን ነው የፈታችሁ ስል ጴጥሮስ ነው የፈታው ካሉ እኔ ይታሰር አልልም። አንተ ከፈታ የተፈታ ነው። አንተ ካሰርክ ደግሞ የታሰረ ነው። ይሄ ለካህናት የተሰጠ ስልጣን ነው። ስለዚህ በደል በድለን ካህናት 12 ጊዜ እግዚኦ መሐረነ እንላለን። በቀኑ ስንት ሰዓት አለ? 12። ሌሊት ስንት ሰዓት አለ? 12። በድምሩ ስንት ነው? 24 ሰዓት ሙሉ በድለናልና ስንል ማን ይፍታ ይላሉ? እግዚአብሔር ይፍታ ይላሉ። ፈቺው ማን ነው? ካህኑ የማን ጉዳይ አስፈጻሚ ነው? ካህኑ የእግዚአብሔር ጉዳይ አስፈጻሚ ነው። የሚፈታው እግዚአብሔር ነው። ለምሳሌ አሜሪካን ወይም ካናዳ ኢትዮጵያ ላይ ኤምባሲ አላት። እዛ ኤምባሲ ሳይገባ ሰው ትኬት ቆርጦ ወደዚህ መምጣት ይችላል? የዚህ ሀገር መንግስት እዛ ኤምባሲ ያለው፣ ኤምባሲ ውስጥ አምባሳደሩ አለ። አምባሳደሩ ሲፈቅድ፣ እዛ ያለው ሲፈቅድ ቪዛውን ሲመታው ነው። አሁን ካህናት አባቶች አሉ። ካህናት የእግዚአብሔር አምባሳደሮች ናቸው። ንጉሱ መድኃኔ ዓለም ክርስቶስ ነው። ቪዛውን የሚመታው ካህኑ ይፍታ ብሎ ነው። ቤተ ክርስቲያን የእግዚአብሔር ኤምባሲ ናት። ስለዚህ ይሄ ነገር የሚሆነው በእግዚአብሔር መለኮታዊ አሰራር ይፍታ ሲሉ ነው። እንዲህ አለ። ከዛ ሄደና ክርስቶስ በዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ እናንተ አለ ኃጢአታቸውን የያዛችሁባቸው ኃጢአታቸው ይያዝባቸዋል፣ ኃጢአታቸውን ያልያዛችሁባቸው አይያዝባቸውም። እናንተ ከያዛችሁ ይያዛል፣ እናንተ ከፈታችሁ ደግሞ ይፈታል። ለማሰር ለመፍታት ስልጣንን ለካህናት የሰጣቸው ማን ነው? በመሆኑም ወደ ካህናት እንድንሄድ ይህን የመሰለ ስልጣን እግዚአብሔር ካስቀመጠ ሰው ሲበድል ወደ ካህን መሄድ አለበት። ወደ ካህናት አትሂዱ የሚል የሰይጣን አመለካከት ነው። ኃጢአትን ቀጥታ ለጌታ ካለ አንድ ሰው መጀመሪያ እግዚአብሔርን አልፈራም። ሁለተኛ ያን ነገር ከበደለ በኋላ፣ ያን ኃጢአት ካደረገ በኋላ ለጌታ እናገራለሁ ካለ ሲጀመር መጀመሪያ ሲሰሩ ያየኛል ይሰማኛል ያላሉትን እግዚአብሔርን ኃጢአትን ከሰሩ በኋላ ያየኛል ይሰማኛል ብሎ መናገር አንደኛው ስህተት ነው። ሁለተኛ ከዚህ ስህተት በስተጀርባ፣ ኃጢአትን ለጌታ ከሚሉ ሰዎች በስተጀርባ ሰይጣን በትልቁ አለ። ለምን? ኃጢአት በገፍ እንዲሰራለት ይፈልጋል። አንድ ሰው ኃጢአት ሲሰራ ይመጣና ቆሞስ አባ ገብርኤል ጋር መጥቶ እንዲህ እንዲህ አረኩ ይላል። ይሄን ያህል ጹሚ፣ ጸልይ። ቅጣቱ እኛ በሰገድነውና በጾምነው አይደለም እግዚአብሔር ይቅር የሚለን። ይሄን እንድታውቁ። ይሄ ሙስናም አይደለም። አባት ልጁን የሚቆነጥጠው ስለሚወደው ነው። ስለዚህ ይሄ ስገድ ጹም ያሉት አፌ እስኪመር ድረስ የጾምኩት፣ ስገድ ብለውኝ 90፣ 100፣ 200 የሰገድኩት፣ መጽውት ብለውኝ ስመጽውት የከበደኝ፣ ይሄ እንደዚህ ያመመኝ ኃጢአትን ንስሐ ባልገባ ኖሮ በመንግስት በኋላ በፍርድ ቀን ምን አይነት ከባድ ቅጣት ነበር ብለን ያኛውን እንድናስብ የሚያደርገን ነው። ያንን በኋላ የምንቀጣው ቅጣት ከባድ እንደሆነ የሚያሳየን ነው። ስለዚህ ጹም፣ ጸልይ፣ ስገድ ቁንጥጫ፣ አባታዊ የእግዚአብሔር ቁንጥጫ በካህኑ ይሰጠናል። ከጾምን፣ ከጸለይን፣ ከሰገድን በኋላ ልጄ ምን ነው መጀመሪያ ኃይለ ሚካኤል ምን ሆነህ ነው? እንዴት እንደዚህ ያደረግ? እንዴት እንደዚህ ሰራ? እግዚአብሔርን አሳዘንከው። ሰውነት የእግዚአብሔር ቤተ መቅደስ ነው፣ አጠፋህ በጣም ብለው አዝነው ቀኖና ሰጥተው ከእግዚአብሔር ያስታርቁታል። ሁለተኛ ግን ዳግም እንዳትበድሉታል። ይሄድና የሆነ ኃጢአት ሊሰራ ሲል ማን ትዝ ይሉታል? ካህኑ ትዝ ይሉታል። አሁን እሳቸው ፊት እንደገና ሄጄ ስቆም ምን ይሉኛል ይልና ይሳቀቃል። ሲሳቀቅ ኃጢአቱን እየቀነሰው ይሄዳል። ካህኑ ጋር የማይመጣ ከሆነ ግን ቀጥታ ይመጣና የሆነች ጥድ ስር ቆሞ ሪፖርት እንደዚህ አድርጌ ነበር፣ መድኃኒዓለም ትናንት እንደዚህ ሲሰራ አሁንም እንደዚህ አድርጌ ነበር። ሰይጣን ምን ያገኛል? እንደ ልብ ኃጢአት እንዲሰራ ከካህን ፊት ሰው እንዲሸሽ ሰይጣን ይፈልጋል። ይሄ ትልቁ የሰይጣን ዓላማ ነው። ይሄን ከመፍራት አንዳንዶቹ ምን ያደርጋሉ? ሰውን ከመፍራት የተነሳ ቀጥታ ለሱ እናገራል የሚለው አሉ። ወደ ካቶሊኩ ደግሞ ስትሄዱ መጋረጃ አለ። መጋረጃ ውስጥ ቄሱ ይቀመጣል። ከዛ በኋላ እንዲህ አድርጌያለሁ፣ ቋንጃ ቆርጫ ነፍስ ገድያለሁ፣ ሰው አምቻለሁ፣ ሰርቄያለሁ፣ ይህን ያህል ጾሜ፣ ይህን ያህል ጸልይ ውስጥ ሆኖ አይተያዩም ሰው። ስለዚህ ሁል ጊዜ በየቀኑ እንደ ልቡ ይሄዳል። ማን አይተያይማ። ሰው አይታዘበኝም ብሎ ስለሚፈራ ነዋ። ሰውን ነው የፈራው ሰው። አሁን እንዲያውም እሱን ትተው ጭነውታል ሶፍትዌሩን እንትኑን ኮምፒውተር ላይ። ከዛ ኃጢአቶ ሌብነት ከሆነ አንድን ይጫኑ፣ ሰው ማማት ከሆነ ሁለትን ይጫኑ፣ 35 ይስገዱ፣ መጨረሻ ላይ ኃጢአቶ balance ኡ ዜሮ ሆኗል የሚል አይነት አድርገው ጭነውት የእግዚአብሔርን መለኮታዊ አሰራር በዚህ ቀይረውታል። ይሄ ሁሉ ምንድን ነው? ካህን ጋር ሂዱ፣ ሂድና ራስህን ለካህን አሳይ የሚለውን የእግዚአብሔርን መለኮታዊ መመሪያ አለመፈጸም ነው። ይሄ ሁሉ ችግር ውስጥ የከተታቸው ሰው ሰውን ስለፈራ ሰው ጋር እንዲሄድ እግዚአብሔር ግን አዟል። ወደድንም ጠላንም ካህኑን የመረጠው የሾመው እግዚአብሔር ስለሆነ አንድ ሰው ካህኑ ጋር የመሄድ ኃጢአቱን ለካህን የመናዘዝ ግዴታ አለበት፣ ግዴታ አለበት። ሁለት፣ ከዚሁ ጋራ ሰይጣን ምን ያመጣል ነው። ካህን ጋር የመሄድ ግዴታ ካለብን ብናምንም እንዳንሄድ ደግሞ የሚያደርገን ወደ ካህኑ እንዳናዘዝ ካህኑ ኃጢአተኛ ነው፣ በደለኛ ነው ብሎ የካህን ገጽታን ሰይጣን የሚያበላሽበት መንገድ፣ መስቀሉ እንድንጠላ፣ ካህናት እንድንጠላ፣ እነሱ እንዲህ ያደረጉ አይደል፣ እሳቸው እንዲህ አይደሉ። ገበሬ በተበላሸ እጅ ዘሩን ቢዘራም ዘሩ መብቀሉን አይተውም። ሻማው እየቀለጠም ለራሱ ብርሃን መስጠቱን ግን አያቋርጥም። ካህኑ በበደል ውስጥ ሊሆን ይችላል። አሁን ሰው እኮ ነው እንደኛው ካህኑ። እሱም እኮ ንስሐ ይገባ፣ ንስሐ አባት አለው። ካህኑ የስጋ አባታችንን ብዙ ጊዜ የስጋ አባታችንን ገመና አናወራም። አባቴ እንዲህ ነው፣ አባቴ እንዲያደርግ አንልም። ብዙ ጊዜ ለጎረቤት ልጅ አሁን አባቴ መጥፎ ሰው ነው አንልም። ድብቅ ነው የምናደርገው። የሃይማኖት አባታችንን ገመና ግን አንደብቅም። እንዲያውም ከመናፍቃኑ ብሰን እያዋረድናቸው ያለን አባቶችን እኛው ነን። ሙልጭ አድርገን የሰደብናቸው፣ መስቀላቸው እንዲጠላ፣ ቆቡ እንዲጠላ፣ ስልጣነ ክህነትን ሰው እንዳይጠቀም። ኮሜዲው የሚቀልደው እኮ በእኛ ነው። ቄሱ ሶስት ድፎ ዳቦ አምስት ጠርሙስ አረቄ ካልቀረበ አላስታርቅም ብለዋል እያለ ቀበቶ እስኪላላ እያላሉ ነው የሚበሉት። የካህንን ገጽታ የማበላሸት ሰይጣናዊ ስራ ልንገራችሁ። ይሄን በሌላ አውደ ምሕረት ተናግሬዋለሁ። ቴፒ የሚባል ሀገር ከጅማ አልፋችሁ ስትሄዱ መናፍቃን ምን ያደርጋሉ? ህዝቡ ካህናትን እንዲጠላ ቅዳሜ ቅዳሜ ፓስተሮቹ አውቀው እየጠመጠሙ አንዱ ከመሃላቸው የሰከረ መስሎ ይወድቃል። ይወድቅና ከዛ አያችሁ ቄሶቻችሁ እነዚህ ናቸው ወንጌል የሚሰብኩት እያሉ ካህናቱን እንዳለ እያለ ሰው ፕሮቴስታንት አዳራሽ እንዲገባ። ይሄን ያጠኑ ዲያቆናት ምን ያደርጋሉ? የእኛ ቄስ ናቸው እንዴ መምህር ገሌ የሚባሉ እየሰከሩ የሚባል ብለው አጠኑ። ሲያጠኑ የእነሱ ቄስ አይደለም። ከዛ ቅዳሜ ቀን እንደለመደው ገበያ ታውቃላችሁ፣ ሀገር ቤት ህዝብ ሲሰበሰብ አውቆ ጠምጥሞ ሲንገዳገድ ማነህ አሉት። መምህር ታዬ ነኝ። እስቲ መታወቂያ።
ሲያወጣ የለም፣ ቄስ አይደለም። እስቲ ቀድስ፣ እስቲ የሰኞ ውዳሴ ማርያም፣ እስቲ አሐዱ በል፣ እስቲ እንደው ተንሥኡ ጸልዩ እንኳን በል፣ በዲቁና ያገለግል፣ እስቲ በል ብለህ ቤተክርስቲያን ሲጠይቅ ምንም የለም፣ አቶ ነው። ከዛ አንዳንዴ መቼም ጥፊም ጥምቀት ነው፣ በጠረባ ብለው ፊቱ ላይ ቆመዋል። ከዛ እነዛ መጡና ከሩቅ ያዩት፣ ለምን ትመቷቸዋላችሁ? አትምቷቸው አባታችንን ተው እንጂ ሲሉ ምን አገባችሁ የእኛ ቄስ አይደል እንረግጠዋለን። እንዲህ እያደረጉ፣ እውነተኛ ታሪክ ነው የምነግርህ። እንዲህ እያደረጉ ካህኑን ሰው እንዲጠላ፣ ቄሶችን ሰው እንዲጠላ የሚያደርጉ እንዲሁ አውቀው ማለት ነው። አሁን አዲስ አበባ መነኩሴ መስለው መነኩሴ ሳይሆኑ ቄስ መስለው በአብይ ጾም 4 ሰዓት ላይ ሬስቶራንቱን ተሰልፈው ይበላሉ። ሰውያ እነዚህ ናቸው አሁን እኛ ንስሐ አባት የሚሆኑት እንዲል ይሄንን ይጠቀማሉ። ይሄ በመረጃ የተረጋገጠ ነው ነገር ካህንን ሰው እንዲጠላ። ስለዚህ ኃጢአትን አያስፈልግም፣ እንደ አማካሪ ነው እንጂ እንደ መለኮታዊ መመሪያ ተቀብለን ለካህን ኃጢአታችንን አንናዘዝም የሚል ዘመቻ አለ። በዛ ላይ ጥቂት ነገር ብቻ ነግራችኋለሁ። ልብ ብላችሁ ስሙኝ። እውነት ነው እንደተባለው ኃጢአትን ለጌታ መናዘዝ ይቻላል ወይስ አይቻልም የሚለውን መመርመር ያስፈልጋል። የሰው ልጅ በዚህ ዓለም ላይ ሲኖር ይበድላል፣ እንበድላለን። ሰማያት እንኳን በእግዚአብሔር ፊት ንጹሕ አይደሉም። ማንም ሰው ንጹሕ የለም። የእግዚአብሔር ቸርነት ነው እንጂ የሚያኖረን፣ ሁላችንንም ስራችን አይደለም የሚያኖረን። እግዚአብሔር ያየውን ሳያሳይ የሰማውን ሳያሰማ ሽፍን አድርጎ በቤቱ ያኖረናል። ስለዚህ ይህ እግዚአብሔር፣ ይህ አምላክ ሰዎች በሚበድሉበት ሰዓት ለምንድን ነው ቀጥታ ወደሱ እንዲናዘዙ ያልፈለገው? ሰው መጀመሪያ ኃጢአት ሲሰራ ሰውን ነው እግዚአብሔርን ነው የፈራው? እግዚአብሔር ይስጣችሁ። ማን ነው የፈራው? ሰውን ነው። ሰው አየኝ አላየኝ፣ እዚህ አካባቢ አበሻ አለ፣ እዛ አካባቢ አበሻ የለም ብለን ሀገር ቀይረን ከተማ ቀይረን ብዙ ጊዜ በደል የምንፈጽመው ሰው አየኝ አላየኝ ብለን ነው። ሰው ሰውን ስለፈራ እግዚአብሔር ምን አለ? ሰውን አይደል የፈራችሁት? የፈራችሁትን ሰው እንደ ራሴ አድርጌ አስቀምጬላችኋለሁ አለ። ሰውየው ወደ ሰው አዝመራ ገባና ወደ ጎን፣ ወደ ግራ፣ ወደ ፊት ሲያይ ማንም የለም። አዝመራ ውስጥ ገብቶ ገጠር ነው። በዶንያው ሙሉ በቆሎ እሸት ቀጥፎ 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 ኬሻውን ሞላና ሊወጣ ሲል ወደ ላይ አየ። ማማው ላይ ባለቤቱ አለ። ሳቀበት። ደነገጥክ እንዴ አለው። አትደንግጥ፣ ፊቱንም ወደ ላይ አይተህ ቢሆን ኖሮ ወደ ባሰ ጥፋት አትገባም አለው። የሰው ልጅ መጀመሪያውኑ እግዚአብሔር ያያል ካለ ኃጢአት አይሰራም። ለምሳሌ በኦሪት ዘፍጥረት ስናነብ ከምዕራፍ 37 እስከ ምዕራፍ 45 የዮሴፍ ታሪክ አለ። ዮሴፍ ወደ ግብፅ ተሰደደ። የጲጥፋራ ቤት ውስጥ አገልጋይ ሆኖ ገባ። ጌታው ጥሎት ሄደ። እመቤቲቱ ለኃጢአት ጋበዘችው። ሰው ባያይ እንኳን አላት፣ ማን ያያል? በእግዚአብሔር ፊት እንዴት ኃጢአት አደርጋለሁ እንደምትዩ ጌታው የለም፣ የሚታዘብም ስጋ ለባሽ ሰው የለም። በሕሊናና በእግዚአብሔር ፊት ግን ንጹሕ መሆን አይቻልም። መጀመሪያ ለእግዚአብሔር ለሕሊናዬ ታማኝ መሆን እፈልጋለሁ አላት። ሰው መጀመሪያውኑ ኃጢአትን ሰውን ነው እንጂ የሚፈራው እግዚአብሔርን አይደለም። እግዚአብሔርን ከፈራ መጀመሪያ አያደርግም። ስለዚህ ክርስቶስ ምን አለ? እኔን ሳይሆን እንደናንተ ያለ ሰው ስለሆነ እየፈራችሁ ያላችሁት አለ፣ ሰው ጋር ሂዱ አለ። ለዚህ ነው በመጽሐፈ ኢያሱ ምዕራፍ 7 ልጄ ሆይ አለ ኃጢአትህን ተናዘዝ፣ ለእግዚአብሔር ተናገር፣ ለእኔም አትሸሽገኝ አለ። በእኔ በኩል ለእግዚአብሔር ተናገር ማለቱ ነው። ከዛ ማቴዎስ 8 ቁጥር 3 ላይ ክርስቶስ በማቴዎስ 5 ወደ ተራራው ወጣ ይላል። የሥነ ምግባር ትምህርት የአምልኮ ጥራትን ካስተማረ በኋላ ከተራራው ሲወርድ አንድ ለምጻም ወደ እሱ መጣና ጌታ ኢየሱስ ክርስቶስ ሆይ ከለምጼ ልታነጻኝ ትወዳለህ አለው። እወዳለሁ፣ ንጻ አለው። አነጻው። ግን ሂድና ራስህን ለካህኑ አሳይ አለው። በቃ እኮ ድኜ ሂድ አሳይ ብያለሁ፣ አሳይ አለ። እየሮጠ ካህኑ ጋር መሄድ ነበረበት።
ክርስቶስ እዚህ ጋር ያለውን ድህነት ፈጽሞለታል። ኃጢአት የለምጽ ውጤት ነው በብሉይ ኪዳን። ስለዚህ ሂድና ራስክን ለካህን አሳይ ያለው ለጊዜው ለምጻም ሰው ኃጢአተኛ ነው ተብሎ ስለሚታመን መስዋዕቱን ማንም አይቀበለውም። ለፍጻሜው ግን አንደኛ ራስን አሳይ ሲለው ከእንግዲህ መስዋዕትን እንዲቀበልልህ ድኛለሁ በለው ነው። ሁለተኛ ውሳጣዊ ማንነትክን አሳየው፣ ሂድና ተናዘዝ አለና ክርስቶስ ተናገረ። ይሄን ቃሉን በምን አጸናው? የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ፊልጶስ ጥያቄውን ከመለሰ በኋላ፣ ጥያቄውን በፊልጶስ ቂሳሪያ የስነ መለኮት ፈተናን ከመለሰለት በኋላ፣ አንተ ከእግዚአብሔር የተገኘ እግዚአብሔር ነህ፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ ነህ፣ የተወለድክ እንጂ ያልተፈጠርክ ነህ። አንተ የእግዚአብሔር ልጅ እግዚአብሔር ነህ። ያንተ ልጅነት የሹመት አይደለም፣ የእኛ ልጅነት የሹመት፣ ያንተ የእኩያነት ነው ብሎ ከመሰከረ በኋላ፣ አንተ አለት ነህ፣ በአንተ ላይ ቤተ ክርስቲያን እሰራታለሁ፣ የሲኦል ደጆች ሊያነዋውጿት አይችሉም ካለው በኋላ ምን አለው? የመንግሥተ ሰማያትን መክፈቻ ቁልፉን እንካ እሰጥሃለሁ። አንተ በምድር ያሰርከው በሰማይ፣ በምድር የፈታኸው በሰማይም። ማን ነው የፈታችሁ ስል ጴጥሮስ ነው ካሉ እኔ ይታሰር አልልም። ማን ነው የፈታችሁ ስል ጴጥሮስ ነው የፈታው ካሉ እኔ ይታሰር አልልም። አንተ ከፈታ የተፈታ ነው። አንተ ካሰርክ ደግሞ የታሰረ ነው። ይሄ ለካህናት የተሰጠ ስልጣን ነው። ስለዚህ በደል በድለን ካህናት 12 ጊዜ እግዚኦ መሐረነ እንላለን። በቀኑ ስንት ሰዓት አለ? 12። ሌሊት ስንት ሰዓት አለ? 12። በድምሩ ስንት ነው? 24 ሰዓት ሙሉ በድለናልና ስንል ማን ይፍታ ይላሉ? እግዚአብሔር ይፍታ ይላሉ። ፈቺው ማን ነው? ካህኑ የማን ጉዳይ አስፈጻሚ ነው? ካህኑ የእግዚአብሔር ጉዳይ አስፈጻሚ ነው። የሚፈታው እግዚአብሔር ነው። ለምሳሌ አሜሪካን ወይም ካናዳ ኢትዮጵያ ላይ ኤምባሲ አላት። እዛ ኤምባሲ ሳይገባ ሰው ትኬት ቆርጦ ወደዚህ መምጣት ይችላል? የዚህ ሀገር መንግስት እዛ ኤምባሲ ያለው፣ ኤምባሲ ውስጥ አምባሳደሩ አለ። አምባሳደሩ ሲፈቅድ፣ እዛ ያለው ሲፈቅድ ቪዛውን ሲመታው ነው። አሁን ካህናት አባቶች አሉ። ካህናት የእግዚአብሔር አምባሳደሮች ናቸው። ንጉሱ መድኃኔ ዓለም ክርስቶስ ነው። ቪዛውን የሚመታው ካህኑ ይፍታ ብሎ ነው። ቤተ ክርስቲያን የእግዚአብሔር ኤምባሲ ናት። ስለዚህ ይሄ ነገር የሚሆነው በእግዚአብሔር መለኮታዊ አሰራር ይፍታ ሲሉ ነው። እንዲህ አለ። ከዛ ሄደና ክርስቶስ በዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ እናንተ አለ ኃጢአታቸውን የያዛችሁባቸው ኃጢአታቸው ይያዝባቸዋል፣ ኃጢአታቸውን ያልያዛችሁባቸው አይያዝባቸውም። እናንተ ከያዛችሁ ይያዛል፣ እናንተ ከፈታችሁ ደግሞ ይፈታል። ለማሰር ለመፍታት ስልጣንን ለካህናት የሰጣቸው ማን ነው? በመሆኑም ወደ ካህናት እንድንሄድ ይህን የመሰለ ስልጣን እግዚአብሔር ካስቀመጠ ሰው ሲበድል ወደ ካህን መሄድ አለበት። ወደ ካህናት አትሂዱ የሚል የሰይጣን አመለካከት ነው። ኃጢአትን ቀጥታ ለጌታ ካለ አንድ ሰው መጀመሪያ እግዚአብሔርን አልፈራም። ሁለተኛ ያን ነገር ከበደለ በኋላ፣ ያን ኃጢአት ካደረገ በኋላ ለጌታ እናገራለሁ ካለ ሲጀመር መጀመሪያ ሲሰሩ ያየኛል ይሰማኛል ያላሉትን እግዚአብሔርን ኃጢአትን ከሰሩ በኋላ ያየኛል ይሰማኛል ብሎ መናገር አንደኛው ስህተት ነው። ሁለተኛ ከዚህ ስህተት በስተጀርባ፣ ኃጢአትን ለጌታ ከሚሉ ሰዎች በስተጀርባ ሰይጣን በትልቁ አለ። ለምን? ኃጢአት በገፍ እንዲሰራለት ይፈልጋል። አንድ ሰው ኃጢአት ሲሰራ ይመጣና ቆሞስ አባ ገብርኤል ጋር መጥቶ እንዲህ እንዲህ አረኩ ይላል። ይሄን ያህል ጹሚ፣ ጸልይ። ቅጣቱ እኛ በሰገድነውና በጾምነው አይደለም እግዚአብሔር ይቅር የሚለን። ይሄን እንድታውቁ። ይሄ ሙስናም አይደለም። አባት ልጁን የሚቆነጥጠው ስለሚወደው ነው። ስለዚህ ይሄ ስገድ ጹም ያሉት፣ አፌ እስኪመር ድረስ የጾምኩት፣ ስገድ ብለውኝ 90፣ 100፣ 200 የሰገድኩት፣ መጽውት ብለውኝ ስመጽውት የከበደኝ፣ ይሄ እንደዚህ ያመመኝ ኃጢአትን ንስሐ ባልገባ ኖሮ በመንግስት በኋላ በፍርድ ቀን ምን አይነት ከባድ ቅጣት ነበር ብለን ያኛውን እንድናስብ የሚያደርገን ነው። ያንን በኋላ የምንቀጣው ቅጣት ከባድ እንደሆነ የሚያሳየን ነው። ስለዚህ ጹም፣ ጸልይ፣ ስገድ። ቁንጥጫ አባታዊ የእግዚአብሔር ቁንጥጫ በካህኑ ይሰጠናል። ከጾምን፣ ከጸለይን፣ ከሰገድን በኋላ ልጄ ምን ነው መጀመሪያ ኃይለ ሚካኤል ምን ሆነህ ነው? እንዴት እንደዚህ ያደረግ? እንዴት እንደዚህ ሰራ? እግዚአብሔርን አሳዘንከው። ሰውነት የእግዚአብሔር ቤተ መቅደስ ነው፣ አጠፋህ በጣም ብለው አዝነው ቀኖና ሰጥተው ከእግዚአብሔር ያስታርቁታል። ሁለተኛ ግን ዳግም እንዳትበድል ይሉታል። ይሄድና የሆነ ኃጢአት ሊሰራ ሲል ማን ትዝ ይሉታል? ካህኑ ትዝ ይሉታል። አሁን እሳቸው ፊት እንደገና ሄጄ ስቆም ምን ይሉኛል ይልና ይሳቀቃል። ሲሳቀቅ ኃጢአቱን እየቀነሰው ይሄዳል። ካህኑ ጋር የማይመጣ ከሆነ ግን ቀጥታ ይመጣና የሆነች ጥድ ስር ቆሞ ሪፖርት እንደዚህ አድርጌ ነበር፣ መድኃኒዓለም ትናንት እንደዚህ ሲሰራ አሁንም እንደዚህ አድርጌ ነበር። ሰይጣን ምን ያገኛል? እንደ ልብ ኃጢአት እንዲሰራ ከካህን ፊት ሰው እንዲሸሽ ሰይጣን ይፈልጋል። ይሄ ትልቁ የሰይጣን ዓላማ ነው። ይሄን ከመፍራት አንዳንዶቹ ምን ያደርጋሉ? ሰውን ከመፍራት የተነሳ ቀጥታ ለሱ እናገራለን የሚሉ አሉ። ወደ ካቶሊኩ ደግሞ ስትሄዱ መጋረጃ አለ። መጋረጃ ውስጥ ቄሱ ይቀመጣል። ከዛ በኋላ እንዲህ አድርጌያለሁ፣ ቋንጃ ቆርጫ ነፍስ ገድያለሁ፣ ሰው አምቻለሁ፣ ሰርቄያለሁ፣ ይህን ያህል ጾሜ፣ ይህን ያህል ጸልይ፣ ውስጥ ሆኖ አይተያዩም ሰው። ስለዚህ ሁል ጊዜ በየቀኑ እንደ ልቡ ይሄዳል። ማን አይተያይማ። ሰው አይታዘበኝም ብሎ ስለሚፈራ ነዋ። ሰውን ነው የፈራው ሰው። አሁን እንዲያውም እሱን ትተው ጭነውታል ሶፍትዌሩን እንትኑን ኮምፒውተር ላይ። ከዛ ኃጢአቶ ሌብነት ከሆነ አንድን ይጫኑ፣ ሰው ማማት ከሆነ ሁለትን ይጫኑ፣ 35 ይስገዱ፣ መጨረሻ ላይ ኃጢአቶ balance ኡ 0 ሆኗል የሚል አይነት አድርገው ጭነውት የእግዚአብሔርን መለኮታዊ አሰራር በዚህ ቀይረውታል። ይሄ ሁሉ ምንድን ነው? ካህን ጋር ሂዱ፣ ሂድና ራስህን ለካህን አሳይ የሚለውን የእግዚአብሔርን መለኮታዊ መመሪያ አለመፈጸም ነው። ይሄ ሁሉ ችግር ውስጥ የከተታቸው ሰው ሰውን ስለፈራ ሰው ጋር እንዲሄድ እግዚአብሔር ግን አዟል። ወደድንም ጠላንም ካህኑን የመረጠው የሾመው እግዚአብሔር ስለሆነ አንድ ሰው ካህኑ ጋር የመሄድ ኃጢአቱን ለካህን የመናዘዝ ግዴታ አለበት፣ ግዴታ አለበት። ሁለት፣ ከዚሁ ጋራ ሰይጣን ምን ያመጣል ነው። ካህን ጋር የመሄድ ግዴታ ካለብን ብናምንም እንዳንሄድ ደግሞ የሚያደርገን ወደ ካህኑ እንዳናዘዝ ካህኑ ኃጢአተኛ ነው፣ በደለኛ ነው ብሎ የካህን ገጽታን ሰይጣን የሚያበላሽበት መንገድ፣ መስቀሉ እንድንጠላ፣ ካህናት እንድንጠላ፣ እነሱ እንዲህ እያደረጉ አይደል? እሳቸው እንዲህ አይደሉ? ገበሬ በተበላሸ እጅ ዘሩን ቢዘራም ዘሩ መብቀሉን አይተውም። ሻማው እየቀለጠም ለራሱ ብርሃን መስጠቱን ግን አያቋርጥም። ካህኑ በበደል ውስጥ ሊሆን ይችላል። አሁን ሰው እኮ ነው እንደኛው ካህኑ። እሱም እኮ ንስሐ ይገባ፣ ንስሐ አባት አለው። ካህኑ የስጋ አባታችንን ብዙ ጊዜ የስጋ አባታችንን ገመና አናወራም። አባቴ እንዲህ ነው፣ አባቴ እንዲህ አደረገ አንልም። ብዙ ጊዜ ለጎረቤት ልጅ አሁን አባቴ መጥፎ ሰው ነው አንልም። ድብቅ ነው የምናደርገው። የሃይማኖት አባታችንን ገመና ግን አንደብቅም። እንዲያውም ከመናፍቃኑ ብሰን እያዋረድናቸው ያለን አባቶችን እኛው ነን። ሙልጭ አድርገን እየሰደብናቸው መስቀላቸው እንዲጠላ፣ ቆቡ እንዲጠላ፣ ስልጣነ ክህነትን ሰው እንዳይጠቀም። ኮሜዲው የሚቀልደው እኮ በእኛ ነው። ቄሱ ሶስት ድፎ ዳቦ አምስት ጠርሙስ አረቄ ካልቀረበ አላስታርቅም ብለዋል እያለ ቀበቶ እስኪላላ እያላሉ ነው የሚበሉት። የካህንን ገጽታ የማበላሸት ሰይጣናዊ ስራ ልንገራችሁ። ይሄን በሌላ አውደ ምሕረት ተናግሬዋለሁ። ቴፒ የሚባል ሀገር ከጅማ አልፋችሁ ስትሄዱ መናፍቃን ምን ያደርጋሉ? ህዝቡ ካህናትን እንዲጠላ ቅዳሜ ቅዳሜ ፓስተሮቹ አውቀው እየጠመጠሙ አንዱ ከመሃላቸው የሰከረ መስሎ ይወድቃል። ይወድቅና ከዛ አያችሁ ቄሶቻችሁ እነዚህ ናቸው ወንጌል የሚሰብኩት እያሉ ካህናቱን እንዳለ እያለ ሰው ፕሮቴስታንት አዳራሽ እንዲገባ። ይሄን ያጠኑ ዲያቆናት ምን ያደርጋሉ? የእኛ ቄስ ናቸው እንዴ መምህር ገሌ የሚባሉ እየሰከሩ የሚባል ብለው አጠኑ። ሲያጠኑ የእነሱ ቄስ አይደለም።
ከዛ ቅዳሜ ቀን እንደለመደው ገበያ ታውቃላችሁ፣ ሀገር ቤት ህዝብ ሲሰበሰብ አውቆ ጠምጥሞ ሲንገዳገድ ማነህ አሉት። መምሬ ታዬ ነኝ። እስቲ መታወቂያ ሲያወጣ የለም፣ ቄስ አይደለም። እስቲ ቀድስ፣ እስቲ የሰኞ ውዳሴ ማርያም፣ እስቲ አሐዱ በል፣ እስቲ እንደው ተንሥኡ ጸልዩ እንኳን በል፣ በዲቁና ያገለግል፣ እስቲ በል ብለህ ቤተክርስቲያን ሲጠይቅ ምንም የለም፣ አቶ ነው። ከዛ አንዳንዴ መቼም ጥፊም ጥምቀት ነው፣ በጠረባ ብለው ፊቱ ላይ ቆመዋል። ከዛ እነዛ መጡና ከሩቅ ያዩት፣ ለምን ትመቷቸዋላችሁ? አትምቷቸው አባታችንን ተው እንጂ ሲሉ ምን አገባችሁ የእኛ ቄስ አይደል እንረግጠዋለን። እንዲህ እያደረጉ እውነተኛ ታሪክ ነው የምነግርህ። እንዲህ እያደረጉ ካህኑን ሰው እንዲጠላ፣ ቄሶችን ሰው እንዲጠላ የሚያደርጉ እንዲሁ አውቀው ማለት ነው። አሁን አዲስ አበባ መነኩሴ መስለው መነኩሴ ሳይሆኑ ቄስ መስለው በአብይ ጾም 4 ሰዓት ላይ ሬስቶራንቱን ተሰልፈው ይበላሉ። ሰውያ እነዚህ ናቸው አሁን እኛ ንስሐ አባት የሚሆኑት እንዲል የእኛን አባቶች እስቲ ሌሎች እስቲ አሁን ሼኪውን ተሳድበው ቢነሳ እኮ ሙስሊሙ ገጀራ ይዞ ነው የሚነሳው። እኛ እኮ ጳጳሱ ቢሰደብ ካህኑ ቢሰደብ ምንም እኮ አይመስለንም። ለሃይማኖት አባቶቻችን ያለን ክብር የወረደ ሆኗል። ይሄ ደግሞ ሆን ተብሎ በፕሮቴስታንቱ ዓለም ካህናትን እንድንጠላ፣ በቆሙበት አውደ ምሕረት እንዲሰደቡ፣ ክብራቸው እንዲወርድ ያደረገው ሰይጣን። ስነ ምግባር የሌለው፣ ሕይወት የሌለው፣ ምንፍቅና ያለበት ይኑር እያልኩ አይደለሁም። ነገር ግን በመስመር ውስጥ ሆነው ስጋዊ ድካም ሰው ናቸውና አልፎ አልፎ ቢገኝ እንኳን ሴም ምንድን ነው ያደረገው? የከነዓን አባት ካም የአባቱን ራቁትነት አይቶ ይላል አይደለም? በኦሪት ዘፍጥረት ምዕራፍ 9 ቁጥር 20 ላይ ወጣና ይላል አባቴ ራቁቱን ነው ብሎ ከትከትከት ብሎ ሳቀ ይላል። ሁለቱ ልጆች ግን እንዴት እናያለን ብለው የኋሊት ሄደው አለበሱት ይላል። ተመረቁ ሴምና ያፌት። ፀሐይና ጨረቃ እንኳን የአምላካችን እርቃን አናሳይም ብለው ጭልም ነው ያሉት። ሰው ከተፈጥሮ ያንሳል? ዮሴፍና ኒቆዲሞስ እንኳን ሽፍን አድርገው ነው የቀበሩት። የሰው ልጅ የክርስትናው ጥግ የሚታወቀው የሰውን በደልና ኃጢአት ገመና በመግለጥ ሳይሆን በመሸፈን ነው። ገመናን በመግለጥ ማንም ሰው አልተጠቀመም። እኔ እኮ አንልም ትልቁ ችግር እገሌ እንዲያርገው እገሌ እንዲያርገው። እኔ ልደታ ማርያም ቤተክርስቲያን አዲስ አበባ ታውቃላችሁ ብዙዎቻችሁ። አርብ አርብ መቼም ሙልት ነው የሚለው፣ ዶክተር የለ፣ ፕሮፌሰር የለ፣ ጋዜጣውን ውሃ እንኳ ቢሆን መሬት ላይ እያደረገ የፍርድ ቤት ዳኛ ቁጭ ብሎ ሙልት የእግዚአብሔር ጉባኤ አስተምሬ አንዲት እናት እየሮጡ መጥተው ልጄ ልጄ አንተን የወለደች ማህፀን ሰባት በወለደች ብሎ ግንባሬን ሰማ። እንዴ ምን አድርጌ ነው ዛሬ ዛሬ እግዚአብሔር በአንተ ላይ ምን ተናግሮ ይሆን? እግዚአብሔር በእኔ ላይ እንደው ምን ተጠቀሙ? መቼም ሊቆርቡ ነው፣ ንስሐ ሊገቡ ነው፣ ከሰው ታርቀው ነው። እግዚአብሔር ምን ቢናገራቸው ነው? ምንድን ነው አልኳ። አይ ተው ተው ተናግረሃል፣ ልክ ልኳን ነገርክልኝ። ያቺ ሰላቢ ጎረቤቴ ግን መታ አልሰማችም። ለእኔ የሚል ሰው የለም። ሴትዮይቱ በድሮ ጊዜ ሄደዋሉ ከአሜሪካ ኢትዮጵያ ሄደች እና እማዬ ብላ ቡቲክ ወሰደቻቸውና መስታወት በደንብ አያውቁም ሴትዮይቱ፣ መስታወት የሚባል አያውቁም እናቲቱና ሲሄዱ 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 ቡቲክ ውስጥ ገቡ። እናቲቱ መልካቸውን አዩ። ቱ የማናት አስቀያሚ አሉ። ልጅቷ ኧረ እማዬ ዝም በይ አንቺ ነሽ ወይ እኔው ነኝ እንዴ? ለአባትሽ አዘንኩለት ይሄን መልክ ችሎ መኖሩ። የሰው የመሰላቸው የማን ነው? የሰው የመሰለን ነገር የማን ነው? የሰው የመሰለን ነገር የኛ ነው። ቆይ ሰይጣን ሰው ኃጢአት ሲሰራ ታውቃላችሁ፣ ልክ ሰው ኃጢአት ሲሰራ እግዚአብሔር ይመዘግባል፣ ይመዘገባል። እግዚአብሔር ሲመዘግብ ሰይጣንም ይመዘግባል። በመጨረሻ ቀን ይገባኛል፣ ይሄ ሰው የኔ ነው፣ ሲኦል ገሃነም ይግባ ለማለት ይመዘግባል። ልክ ሰውየው ካህን ጋር መጥቶ ንስሐ ሲገባ እግዚአብሔር ይሰርዛል። እግዚአብሔር ሲሰርዝ ሰይጣንም ይሰርዛል። እግዚአብሔር የሰረዘውን ሰይጣን መያዝ አይችልም። ልብ በሉ። እግዚአብሔር ሰርዞ ቀጥሎ ማን ይሰርዛል? ሰይጣን። እግዚአብሔር ሰርዞ ሰይጣን የሰረዘውን ሰው ግን አይሰርዝም። አፈር ይቅለላትና እሷስ ጥሩ ሰው አይደለች፣ ሞተህም አይለክም። ይሄ ማለት ምንድን ነው? እግዚአብሔር የሰረዘውን ሰይጣን የሰረዘውን ሰው አልሰረዘም ማለት በተዘዋዋሪ ሰው ከሰይጣን አንሷል ማለት ነው።
ሁለት አባቶች ከገዳም ወጥተው ሲሄዱ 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 መንገድ ላይ አንዲት ነፍሰ ጡር ሴት አገኙ። ታማ። በገዳም ሕግ ሴት መንካት ክልክል ነው፣ እንዲህ አይቻልም። ከዛ ሁለቱ አባቶች አዘኑና አንደኛው አይ ሕግ አላፈርስም ብሎ ጥሎ ሄደ። ሁለተኛው እንዴት ብዬ እንደው ፍቅር ከሕግ ይበልጣል፣ በፍቅር ውስጥ ሕግ ይከበራል፣ ሕግ ግን ፍቅርን አይተረጉመውም አለና ተሸክሞ አንስቶ አሻግሯት ከሰዎች ጋር አድርሶ ከሰው አገናኝቶ አሳክሟት ከጓደኛው ጋር ጉዞውን ቀጠለ። ያኛው ጓደኛው አኮረፈ። ምን ሆንክ ሲባል አንተ ሰው ነህ አለ። እንዴት? ሕግ ሽረሃል። ኧረ አናግረኝ፣ አንተ ሰው ነህ፣ ሕግ ኧረ በድንግል አናግረኝ፣ ሰው ነህ። ምን ነው ሴት ነክተሃል? ምን ነው ሴት ተሸክመ? ወዳጄ አለው፣ እኔ እኮ አንድ ጊዜ ተሸክሜ አውርጃታለሁ፣ አንተ ግን አሁንም በልብህ ተሸክመሃታል። ወገኖች፣ በልባችን የሰውን በደል የሰውን ኃጢአት ተሸክመን የምንኖር ሰዎች አለን። ፍትሐ ነገሥት ምን ይላል? ካህን ይሄን አረገ ብለህ ከምትናገር አገር ለቀህ ተሰደድ ይላል። ዛሬ ይህንን የሚያደርግ የለም። ክብራችን እየራቀ አባቶችን ካልተናገር፣ አባቶችን ካልሰደብን ደስ የማይለን ሰዎች አለን። ለመማታት አንተ አንቺ ብለን ዳቤና ጸበል ጸድቅ ንፍሮ የንፍር ውሃ ተይዞ በሚጠበቅበት ቤተ ክርስቲያን ውስጥ አድርገን በር ላይ ለመማታት ቲማቲምና የበሰበሰ እንቁላል ይዘን የምንቆም ሰዎች ሆነናል። ማንም ሰው እግዚአብሔር ከፈረደ መቆም አይችልም። አንድ ነገር ልንገራችሁ። ሁለት መነኮሳት ጨው ሊገዙ ከገዳም ከተማ ገብተው ጨው ከገዙ በኋላ መሸባቸውና የገዳም ችግር ጨው ስለሆነ እንዴት እንሄዳለን እንደር ብለው ከተማ አደሩ። አንደኛው በዝሙት ወደቀ፣ ሰው ነውና። ሲነጋ ና እንሂድ አለው ጓደኛው። አንተ ሂድ፣ እኔ አልሄድም፣ ቆሽሻለሁ፣ ረክሻለሁ፣ ቤተ መቅደስ ሰውነቴ አድፏል አለው። አለ ወደክ አለው። ከስንት ሴት ጋር አለው። እሱማ ከአንድ ነው አለው። አንተ ከአንድ ሴት ጋር ነው፣ እኔ ከ10 ሴት ጋር ነው ያደርኩት። ከ10? አዎ። ከ10? አዎ። እንዴ ከ10 እውነት ግን ነው እንዴ? እኔ ይሻላለሁ። አዎ። አውቆ እኮ ነው ያኛው፣ አውቆ ይሄኛው ባለ አንዱ ተስፋ እንዳይቆርጥ እና ከኔም የሚብስ አለ እንዴ ብሎ ወደ መጽናናት መጣ። ተስፋ እንዳይቆርጥበት ነው ያኛው። እና ምን እናርግ? ንስሐ ብንገባ ይምረናል አለው። ባለ አስሩ ይምረኛል ካለ ባለ አንዱ እንዴት አይምረኝም ልበል አለ። በዘጠኝ የምበለጠው እንዴት አይምረኝም ልበል? እንግባ ንስሐ አለ። ገቡ። ሲሰግዱ፣ ሲጾሙ፣ ሲጸልዩ ላባቸው ጠብጠብ ያለ እግዚአብሔር ተገለጠ። የእውነት ስለበደልከው ስለ አንተ ብዬ ሳይሆን ሳይበድል አንተን ለማዳን መከራ ስለሚያየው ወንድምህ ስል ይቅር ብዬሃለሁ አለ። ወገኖቼ፣ ክርስትና ማለት ሰው ወደ እግዚአብሔር ሲጠጋ በደለኛ ሲያይ አይደነግጥም። ቤተ ክርስቲያን የበሽተኞች ቤት ስለሆነች ሁላችንም ሆስፒታል ውስጥ ነው ያለነው። የዳነ በሽተኛና ገና የሚድን በሽተኛ ነው እንጂ ያው ነው። ሁሉም በእግዚአብሔር የታከመ ነው። የሚታከም ሲመጣ ታክሞ የዳነው ያልታከመው ላይ አይፍረድ ነው። በደለኛ ሆነን በበደለኛ ስንፈርድ ንጹሕ ሆኖ እግዚአብሔር በማንም አልፈረደም። በማናቀው ነገር ስንፈርድ እግዚአብሔር በሚያውቀው እየማረን ይኖራል። ስለዚህ ካህናት አባቶቻችንን እንዲህ ነው ብለን ከመፍረድ እንዲህ ነው አትበሉ። መጀመሪያ 10 ሆነን ፎቶግራፍ ብንነሳ ይሄ አረ ዝም ብሎ እዚህ ጋር አሁን ወንድማችን ብን አድርጎ ቢያነሳው በ screen ቢታይ እያንዳንዱ ሰው ራሱን ነው የሚፈልገው። እንዴ እንዴት አድርጎ አነሳኝ፣ አፍጥጫለሁ፣ አግጥጫለሁ ሳልዘጋጅ አይደለም። በክርስትና መጀመሪያ ራስን ነው ማየት። በክርስትና ኢትዮጵያዊው ሙሴ በገዳም ውስጥ በግብፅ አንድ ኃጢአተኛ መነኩሴ ተገኝቶ በሱ ላይ እንፍረድ ብለው ሲሰበሰቡ ና ፍረድ፣ አንተስ ምን ትላለህ ብለው ጠሩት። ማዳበሪያ ሙሉ ስንዴ አድርጎ ከኋላ እያፈሰሰ መጣ። እረ እየፈሰሰብህ ነው ሲሉት የራሴ ኃጢአት ሞልቶ እኮ ማየት አቅቶኛል። አያችሁ፣ ሲፈሳ ላይም የራሴ ሞልቶ እየፈሰሰ እንዴት የሰው እይ ትሉኛላችሁ ብሎ ያ ሰው ምሕረት እንዲያገኝ አድርጓል። ሰው ትልቅ ሲሆን በበደለኛውን ኃጢአት ያቀላል። እስቲ አንድ ነገር አሁን ባመሰግናችሁ ከማን ጋር፣ ከአንድ ወንድም ከሲሳይ ጋር ፊት ለፊቴ ስላለ ሲሳይ እወድሃለሁ በጣም እንደዚሁ እያልኩ በልቤ ግን ቆይ እሰራልሃለሁ አንተ ቆይ ብል አፌን አይቶ ወይኔ ምህረት ጥሩ ሰው ነው ይላል። የልቤን ቢያቅስ አይጠላኝም? ይጠላኛል። አያችሁ፣ እግዚአብሔር ግን በአፍም እየተናገር በልብ የምናስበውን እያወቀ ግን ዝም ሳይጠላን ይኖራል። ምሕረቱ ብዙ ነው። ጥሩ፣ ይሄን በዚህ በደለኛ ናቸው የሚለውን ገጽታ ካየን በኋላ ግን አይ ብለን በዛው ብንቀጥል የመጀመሪያውም የመጨረሻውም ተጎጂዎች እኔና እናንተ ነን። እንዴት በሉኝ፣ እንዴት ማለት ጥሩ ነው። የመጀመሪያውም የመጨረሻውም ተጎጂዎች እኛ ነን። ይሄንን እንዴት እንየው መሰላችሁ? ዲሜጥሮስ፣ ቅዱስ ዲሜጥሮስ በአሕዛብ ሀገር አደገና ለአቅመ አዳም ደረሰ። ሲደርስ ለማን ይዳሩት? እንዳለ እዚህ ሙስሊም እዛ ሙስሊም፣ እንዴ ለሙስሊም እንዴት እንድረዋለን? የአጎቱ ልጅ አብራ ስላደገች እናት አባቷ ሞተው ዘመድ ለዘመድ የችግር ነውና ብናጋባ ይሻላል ብለው አጋቧቸው። አጋቧቸውና አብረው መኖር ጀመሩ። አብረው ሲኖሩ ሰርጋቸው ቀን ጫጉላ ቤት ሲገቡ አንተ አለችው፣ ዝምድናዬን ንቀህ ነው ወይስ ሕገ እግዚአብሔርን ንቀህ ነው? ዘመድ ነን እንዴት ሲያጋቡን ዝም ብለህ እሺ አልክና እኔን ይዘህ መጣህ አለችው። ቤተሰቦቻችን ዝምድናችን ንቀው ሳይሆን አንቺን ለጀማል እኔን ለፋጡማ ከሚድሩ ለዛ ብለው ነው፣ የሚያምንን ከማያምን ከመዳር ብለው ነው። አንቺ ግን ፈቃድሽ ከሆነ እንደ ባልና እንደ ሚስት ለሰው ሆነን እንኖር፣ እኛ ግን በድንግልና እንኖር አላት። እውነት ነው አለች። ደስ አላት። እቅፍ ብላ ጥምጥም አድርጋ ሰው ደስ አላት። ከዛ ለሰው ባልና ሚስት ናቸው፣ ለእግዚአብሔር ግን ምንድን ናቸው? እህትና ወንድም ሆነው አንድ ቤት 47 ዓመት ሲኖሩ መልአኩ ሚካኤል እየመጣ አንድ ክንፉን ለሷ አንድ ክንፍ ለሱ በቅተዋል። በጣም ምን አይነት ለእግዚአብሔርና ለሕሊና መኖር፣ ዓለም ባልተረዳው መንገድ መኖር፣ ይሄ ጸጋን ያበዛል፣ ይሄ ክብርን ያበዛል። በዚህ ውስጥ ሲኖሩ የማርቆስ 16ኛ መንበር ላይ የተቀመጠ ዩሊያኖስ ወይም ዩሊዮስ የሚባለው ጳጳሳቸው ታመመ። ሊሞት ወደ እግዚአብሔር ሊሄድ ሲል በሉ በእኔ ቦታ ሰው ተኩ፣ እኔ ልሞት ነው አላቸው። አይ አንተ አዝነህ ጸልየህ ሰው ተካልን አለ። አዝኖ ጸልዮ ወደ እግዚአብሔር ካለቀሰ በኋላ ማን ይሁን በእኔ ቦታ ይሄን ሕዝብ የሚመራ አስተዳዳሪ አባት አለና ሲጸልይ መልአኩ ሚካኤል ያልበሰለ ሁለት የወይን ዘለላ ይዞ የሚመጣ እሱ በአንተ ቦታ ይነግሳል አለው። በአንተ ቦታ ይሆናል አለ። ልክ ደግሞ እሱ ሕልሙን እንዳየ ዲሜጥሮስ ከዛች ሚስት ከተባለችው እህቱ ጋራ አዝመራ ሲያዘምሩ ያልበሰለ የጎመራ የወይን ዘለላ ያገኛሉ። ይሄንማ እኛ አንበላውም፣ አባታችን ጋር ወስደን ቡራኬ እናገኝበታለን ብለው ይዘው መጡ። ይዘው ሲመጡ በህልሙ ያየው ነው። መልአኩ የነገረኝ ይሄ ነው አለና ጠርቶ ሽማግሌዎችን በእኔ ቦታ እናንተን የሚመራው አባት እሱ ነው ብሎ እሱ ሞተ፣ አረፈ፣ ወደ እግዚአብሔር ሄደ። ተሰብስበው ሄዱና ወንበር ያለ አባት ውሎ አያድርም፣ ንገስብን እባክህ አባት ሆነህ ምራን አሉት። እንዴ እኔ ባለ ሕግ ባለ ትዳር ነኝ። ወንበሩ ደግሞ የሚጠይቀው ለአገልግሎት የሚፋጠን እዛም እዛም የሚሄድ፣ እኔ ሚስቴን ላስደስት ከእሷ ጋር እሷ የምትለኝን እያረኩ ነው የምኖረው። ስለዚህ ለአገልግሎት መፋጠን የተሻለው የምንኩስና ሕይወት ነውና ድንግላዊው መነኩሴ ሌላ ፈልጉ፣ እኔ ድንግል አይደለሁም አለ። ነህ ብለው ሲመጡ አይደለሁም። ወንበሩ ላይ ቁጭ በል ሲባል አልፈልግም። ሹመቱ ያንተ ነው ሲባል አልፈልግም። ይሄ ነው ክርስትናው። ምረጡኝ ብሎ ጠብ የለም። እኔ ነኝ ብሎ ጠብ የለም። በግድ ተለምኖ እምቢ ለመኑና ኑዛዜ ነው አባታችን ተናዟል ብለው አመጡና ወንበሩ ላይ ያስቀመጡት። ሲያስተዳድራቸው እሱ የበቃ ነውና ሰው ሊቆርብ ሲመጣ ይታየዋል። አንተ ይቀርሃል፣ ይህን ይህን ኃጢአት አልተናዘዝክም፣ ንስሐ በደንብ ግባ፣ አንቺ ቁረቢ፣ አንቺ ተመለሽ፣ አንተ እያለ ይታየዋል እሱ። ከዛ ህዝቡ ቡና መጠጫ አደረገው። በድንግላዊው በአባታችን መነኩሴ ማስቀመጣችን ሳንሰን ብሎ ብሎ ደግሞ አንቺ ቁረቢ፣ አንተ አትቁረብ። ማን ነውና ነው እሱ? ማን ናቸው እሳቸው? እንደው በሐሜት ሰው ብጥስጥስጥስ። ኋላ መልአኩ መጣና ህዝቡ በማያውቀው ጉዳይ በሐሜት እየተጎዳ ስለሆነ ራስህን ግለጥ አለው። እሺ አለና ደመራ ደምሮ ሚስቱን ከሴቶች በኩል ጠርቶ እስቲ ነጠላሽን አላት። ነጠላዋን እንዲህ ስታረግ እሳት ጫረና ነጠላዋ ላይ ሲያረግ አይቃጠልም። እሳቱ መሃል ገብቶ ማጥንቱን ሲያጥን ህዝቡ አይቶ ምንድን ነው እየሆነ ያለው ንገረን አሉት። እኔ ሾምበት እከብርበት ብዬ አይደለም። መልአኩ ግን ህዝቡ በሐሜት ከሚጎዳ ራስህን ግለጥ ብሎኝ ነው። እኔና እሷ ባልና ሚስት ብንመስልም ባልና ሚስት አይደለንም። በድንግልና የኖርነው እህትና ወንድም ነን። ከጾም ከጸሎት ከመተሳሰብ ውጭ ሌላ ነገር የለንም። እናንተ በሐሜት ከምትጎዱ ብዬ ነው ሲል ህዝቡ ይቅር በለን ብሎ እግሩ ላይ ወደቀ። ጸሎተ ፍትሐት ደግሞ እግዚአብሔር ይፍታችሁ ብሎ ህዝቡን አሰናበተ። ሰው ብዙ ጊዜ በማያውቀው ነገር ነው የሚጎዳው። በምናየው ነገር፣ በተለይ ይሄ ዘመን ለመፍረድ በጣም ቀላል ነው። ሁሉ ነገር ለመፍረድ ቀላል፣ የምናየው ነገር እንድንፈርድ ያደርገናል። እውነታው ግን እግዚአብሔር ጋር ነው ያለው። እውነታው እኛ ጋር ነው ያለው። ስለዚህ አባቶች ካህናት በሆነ ችግር ብናይ ንስሐ ገብተውበት ከሆነ ንስሐ ከገቡም በኋላ እኛ ያን ነገር ካወራን በማናውቀው እየተጎዳን ነው። ስለዚህ ወደ አባቶች እንዳንቀርብ የሚያደርገንን መጥፎ ገጽታ እንዲህ ነው እንዲህ ነው የሚለውን እንተው። አንድ የመጨረሻ ነገር ልንገራችሁ እዚህ ላይ ለማጠናከር። ጋሼ አዎ፣ እሳቸው ሁለተኛ ቤተክርስቲያን አልሄድም አሉ። የት? ሚካኤል የሚባል ቤተክርስቲያን ሁለተኛ ምን ነው መምሬ ገሌ የሚባሉ ያሉበት አልሄድም ብሎ 2 ዓመት ቤት ቁጭ አለ። አልሄድም ብሎ ኋላ በህልሙ ምን ያሳየዋል እግዚአብሔር? ያን እሱ የሚጠላውን ቄስ፣ እውነትም ቄሱ ችግር አለበት፣ ብዙ እንደተባለው ድካም አለበት። ሰይጣን እዚህ ላይ ቁጭ አድርጎት ሌሊት ወደ ቤተክርስቲያን ቼ እያለ እየጋለበው ይመጣል። ቼ እያለ ልክ ቤተክርስቲያን በር ላይ ሲደርስ አውርደኝ አውርደኝ ይላል። ሰይጣን ወረደ። ማህሌት ቆመው ቅዳሴ ቀድሰው ስጋው ደግሞ አቀብለው ህዝቡን ባርከው ደጀ ሰላም ገብተው ልክ ሲወጡ በር ላይ ጠብቆ ላያቸው ላይ ወጣ። አሃ ለካ ኪዳን ሲያደርሱ ካህናት ስጋዊ ድካም ቢኖር ሰይጣን ቢፈትናቸው ሲያቆርቡ፣ ሲቀድሱ፣ ሲባርኩ ለካ ይሰራል። በበደለኛውም ሰው ላይ እግዚአብሔር ይሰራል። ስጋዊ ድካም ባለበትም በሚፈተንም ሰው በኩል እግዚአብሔር ይሰራል። ስለዚህ እግዚአብሔር ከሰራ ለምን ከቤተ እግዚአብሔር እርቃለሁ? የሰዎች ድካም እንዴት ከእግዚአብሔር ይለየኛል? እኛ አሁን ትልቁ ችግራችን ሰው እናያለን። ሰውየው ሲወድቅ አብረን እንወድቅ አይደለም። ሰውየው ሰው ነው፣ ወደቀ። ዳዊት አልወደቀም? ወድቋል። ሶምሶን አልወደቀም? ወድቋል። ሶሎሞን አልወደቀም? ወድቋል። ማን ያልወደቀ? ሰው ይወድቃል፣ ሰው ይነሳል። ቅዱስ ኤፍሬም እንወድቃለን ግን እንነሳለን አለ። ወደ ቤተ እግዚአብሔር መተን የምናገኘው አገልግሎት አገልጋዮቹ ድካም እንኳን ቢኖር የምናገኘውን በረከት ግን በንጽህና በቅድስና እግዚአብሔር ይሰጠናል። ተስማማን? ጥሩ። በዚህ ከተስማማን በአራተኛ የምናየው ምንድን ነው? ካህናቱ ስልጣናቸው እስከ ምንድን ነው? ምን አይነት ስልጣን ነው ያላቸው ብለን ስናይ የካህናት ስልጣን ከመላእክትም ስልጣን በላይ ነው። በስልጣን ስልጣነ ክህነት ከመላእክት ስልጣን ይበልጣል። ታውቃላችሁ እንዴት በሉኝ። ስልጣን ስንል ዮሐንስ አፈወርቅ ካህን ሆኖ በሚያገለግልበት ዘመን እሱ ባለበት ሀገር ንግስት አውዶክሲያና ንጉስ አርቃዲዎስ የሚባሉ ሰዎች ባልና ሚስት ነበሩ። ልጅ ይወልዳሉ፣ ይሞትባቸዋል። ልጅ ይወልዳሉ፣ ይሞትባቸዋል። ልክ እንደ ቀዳማዊ ኃይለ ሥላሴ፣ ወይዘሮ የሺመቤት የቀዳማዊ ሥላሴ እናት መጀመሪያ ልጅ ጸነሱ፣ ሞተ። ሁለተኛ ጸነሱ፣ ሞተ። ሶስተኛ ጸነሱ፣ ሞተ። አራተኛ ጸነሱ፣ ሞተ። አምስተኛው ሞተ። ስድስተኛው ሞተ። ታውቃላችሁ። ሰባተኛው ሞተ። ስምንተኛው ሞተ። ሰው ተስፋ አይቆርጥም። ዘጠነኛው ላይ ቀዳማዊ ሥላሴ ተወለዱ። 10ኛ ወንድም አገኙ ሲባል እናቲቱንም ይዟቸው ሄደ። ከፊትም ከኋላም በተሟጠጠ ተስፋ ውስጥ ከሞተ ማህፀን ውስጥ እግዚአብሔር ታላቅ ሰዎችን ይፈጥራል። በጨለማ ውስጥ እግዚአብሔር ብርሃን አለው። አበቃ ባሉት ሰዎች ውስጥ አላበቃም የሚል ተስፋን እግዚአብሔር አለው። እንደዛ ሆነባቸው። ለምንድን ነው እየወለድን የሚሞትብን አሉ። ጥሩ ካህን ንስሐ ጥሩ ካህን እሱ ክርስትና ባያነሳላችሁ ነው አሏቸው። ከዮሐንስ አፈወርቅ የሚበልጥ ማን አለ ብለው ሊቁ ዮሐንስ አፈወርቅን ሄደው ጠሯቸው። ሊቁ ዮሐንስ አፈወርቅን የሰማችሁ ነው ኮምፒውተሩ ጋር ሊቁ ዮሐንስ አፈወርቅን ጠሩት። ክርስትና ሊያነሳ ሲሄድ መልአኩ አገኘው። የት ነው የምትሄደው መልአኩ ሲለው ክርስትና የምታነሳትን ልጅ ልቀስፋት ነው አለው። ቆይ ቆይ ጠብቀኝ ጠብቀኝ አለውና ሄደ። ልጅቷን ክርስትና አንስቷት የካህን ስልጣን ስለሆነ አሰረው መልአኩን። ልጅቷን ክርስትና አንስቶ በሌላ መንገድ ሄደ። መልአኩ ይመጣል ብሎ ቢጠብቅ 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 የለም። 10 ዓመት ሞላት ልጅቷ፣ ታጨች። ወዲያው በልጅነት ስትታጭ ናና ባርካት አሉት። ረስቶ በዛ መልአኩን ባቆመበት መንገድ ሲመጣ እንዴ ምን እያረክ ነው ዛሬ ደግሞ አለው። እንዴ ምን እያረክ ነው ትለኛለህ እንዴ? የዛሬ 10 ዓመት እዚህ አቁመህ አስረኸኝ አልሄድክም? ካህን ካሰረ ወዴት ይኬዳል? ጠበቀው እና እስካሁን እዚህ ቆማል። አዎ በል ፈትቻለሁ ሂድ አለው። ሄዶ ልጅቷን ቀሰፋት። ሲደርስ እየተለቀሰ ነው። ነገሩ ከእግዚአብሔር ነውና አትዘኑ ብሎ አጽናንቷቸው ሄደ። ካህናት መላእክትን እንኳን የማሰር በመላእክት ላይ እንኳን የመፍረድ ስልጣን ከእግዚአብሔር ተሰጥቷቸዋል። ይሄ የምንቀማው እኛ የምንሾመው የምንሽረው እግዚአብሔር የሰጣቸው። ለዛ ነው ነገስታቱ የድሮ ከሰረገላ ላይ ወርደው ጭርንቁስ የለበሰ መነኩሴ ሲያዩ እግሩ ላይ ወድቀው ጭርንቁስ የለበሰ ጋቢው አዳፋ ቢሆን ውስጡ ወርቅ እንደሆነ ስለሚያውቁ ወርደው መስቀል የሚሳለሙት። የካህን ክብር ልዩ ነው። ሌላው የካህን ስልጣን መላእክትን ማሰር ሳይሆን ከመላእክትም ክብር በልጧል ይላል ክብራቸው። ትንቢተ ኢሳይያስ ምዕራፍ 6 ላይ ሱራፌል ይላል በሁለት ክንፋቸው ፊታቸውን ይሸፍናሉ አለ። በሁለት ክንፍ እግር አለ። ለምን? እሳት ከእግዚአብሔር እሳተ መለኮት ሲወጣ መቋቋም እያቃታቸው በጣም ያቃጥላል ይላል። ክብሩ ፊት መቆም አይችሉም። እንዲህ እያሉ በሁለት ክንፍ ይበራሉ፣ በአራት ክንፍ ይሸፈናሉ። እና አንድ ቀን በፊቱ ያለዚህ መቆም አይችሉም። ምን ሆነ? ልክ ካህናት በዚህ መላእክት በዚህ ህይወት ሲኖሩ እሳታውያን ሆነው እሳቱን መንካት አይችሉም። ካህናትስ በመንበሩ ላይ ዕለት ዕለት ሲቀድሱ የክርስቶስን ስጋ መለኮት እዩ፣ ደመ መለኮት፣ ነፍስ የተለየው መለኮት የተዋሃደውን ቅዱስ ስጋውን ሁል ጊዜ ይፈቱታል። ትኩስ ስጋ ትኩስ ደም። ባንታደል ባንበቃ እንጂ ካህናት ቀድሰው ሲወጡ ለበቁ ሰዎች እጃቸው በደም ተነክሮ ይታያቸዋል። የካህናት ለምንድን ነው ካህናት ሲወጡ በመስቀል ላይ ለሚያሳለሙ ቀድሰው ሲወጡ በምንድን ነው? እጃቸው ምን ስለነካ ነው? ያንን ስጋ መለኮትን ስለነካ፣ ስጋ መለኮትን ስለነካ በዛ እጅ እንባረካለን። መላእክት እንኳን እሳታውያን፣ እንዴት ግሩም ነገር ነው! የማይነኩትን ካህናት አባቶቻችን ግን ይነኩታል። ከመላእክትም በልጠዋል። መላእክት እሳታውያን ሆነው እሳቱን ካልነኩ፣ ስጋዊ ሆነው በምድር ኖሮ በተሰጠ ስልጣን ግን ስጋ መለኮትን ደመ መለኮትን ጊዜ ይነኩታል። የአባቶቻችን የካህናት በረከት ጸሎት ይደርብን። ስለዚህ ወደ ካህናት የመሄድ፣ ካህናት ጋር የመናዘዝ፣ ለካህን ራስን የማሳየት መጽሐፍ ቅዱሳዊ እግዚአብሔራዊ መለኮታዊ መመሪያ ነው። ጥሩ። ይሄ ከሆነ አሁን ትልቁ ችግር ይሄ አይደለም። በዚህ እንተማመንና ወደ ካህናት እንደምንሄድ እናምናለን። እስቲ ንስሐ አባት ያላችሁ ብቻ እግዚአብሔር ይባርካችሁ ጎበዞች። የሌላችሁ እግዚአብሔር ያየዋል። ምን እኔ ብትደብቀኝ ባትደብቀኝ ስላሴ ያየዋል። እስቲ በደንብ ጎበዝ ጎበዝ እኮ ነህ አንተ በተለይ። እስቲ ወደ ላይ ምን አለበት? እስቲ በጣም ጥሩ። እያላችሁ ደግሞ የሌላችሁ። አዎ ይሄ እኮ ነው ከባዱ፣ ደግሞ ይሄ ነው። እያላችሁ የሌላችሁ አሉ፣ ግን ወይ አገር ቤት ነበሩ ወይ እዚህም እያሉ ወይ ለሰርግ ነው ወይ ለልጅ ክርስትና ለሆነ ነገር ብቻ የምትፈልጓቸው። ያለ ንስሐ አባት መኖር በእግዚአብሔር ዘንድ የተጠላ የተከለከለ ነው። ያለ ምክረ ካህን ያለ ፈቃደ እግዚአብሔር መኖር አይቻልም። ምንድን ነው ያዘናጋን? ለምንድን ነው ችላ ያልነው? ለምንድን ነው ታውቃላችሁ? ሰይጣን ቅዱስ ጳውሎስ አለ እኮ አዘገየኝ፣ በዚህ መርከቤን እየሰበረ በዚህ እንድታመም እያደረገ አዘገየኛል። ከእድሜያችን ላይ በየቀኑ እየተቀነሰ እንጂ እየተጨመረ አይሄድም። ሰዓትን የማደርገው እኔ ብዙ ጊዜ ለንስሐም ስለሚረዳኝ ነው። ሰከንዷ ቦግልም ባለች ቁጥር ወደ መቃብሬ ነው የምጠጋው። ዘመን ሲቀየር ሰው ነጭ መልበስ አልነበረበትም፣ ጥቁር ለብሶ ማልቀስ ነበረበት። ሳንፈርም ሳንስማማ የሚወሰድ ዘመን የሚቀነስ በየቀኑ። ስለዚህ እየተቀነሰብን እንጂ እየተጨመረ የሚሄድ ነገር የለም። ልደት ሲያከብር ሰው ልደት ያከብራል። የተወለድነው ለመሞት ነው። ልደት ባከበርን ቁጥር እድሜ እየቀነሰ ነው የሚሄደው። ሰይጣን የሰው እድሜ እየቀነሰ እንደሚሄድ ስለሚያውቅ ያዘናጋል። ትደርሳለህ፣ ገና ነህ፣ ቆይ ነገሌ እንዲህ አይደሉ ቶ ታሞ እንኳን አልጋ ላይ ተኝቶ ኧረ እባክህ ንስሐ ግባና ቁረብ ሲባል ቆይ ይላል። ከዳንኩ ተነስቼ ኃጢአት እሰራለሁ ብሎ ተስፋ ስላለው ፈጽሞ ፈቃደኛ አይደለም። ሰይጣን ደግሞ በዛ ያዘናጋና ቆይ ገና ነህ ገና ነሽ እያለ ያቆይና በሆነ አጋጣሚ ወይ በኮሌስትሮል፣ በስትሮክ፣ በደም ግፊት፣ በመኪና አደጋ በሆነ ነገር ሲሄድለት ወይኔ ሰይጣን እንዴት ደስ እንደሚለው፣ እንዳሰበው ሰውዬ ወደ እግዚአብሔር ሳይቀርብ በአስቸኳይ እንደሄደ ያውቃል። ለመቁረብ እኮ ቀላሉ ነገር እስቲ ዝም ብላችሁ መቃብር ስፍራ ሂዱ እስቲ። የዚህን ሀገር አላውቀውም ጥሩ ነው አሉ ይጎበኛል። እንደ እኛን ሀገር ቤት እንደው ሄዳለሁ እኔ አንዳንዴ ትዕቢት ትዕቢት ሲለኝ በረድ እንድል ሄጄ ቁጭ መቃብር ሄጄ ግን አነባለሁ። ሳነብ አቶ እንትና በሶዶ ከተማ በ1903 ተወልደው በ1964 ባደረባቸው ሕመም በሕክምና ሲረዱ ቆይተው፣ መቼም በጸበል በቁርባን ቆይቶ የሚል እኮ የለም። በሕክምና ነው። ዞሮ ዞሮ ወደ ሐኪም ሲረዱ ቆይተው በ64 ዓመተ ምህረት አረፉ። እኔ የሚገርመኝ 03 ብሎ ጭረት አድርጎ 64 ብሎ ዝግት ሲያደርገው እዛው ከዛች ድንጋይ አትዘልም፣ በሰረዝ የምትዘጋ እድሜ፣ በአንድ ድንጋይ ላይ የምታልቅ ዓመተ ምህረት፣ ጥቂት እንደ ጥላ የምታልፍ ዘመን፣ እንደ ጤዛ የምትረግፍ ጊዜ ይዘን ቆይ ገና ነሽ ነው። እኔ ነዌ ንስሐ ግባ ሲባል ካህን ሲነግረው አይሰማም። ሀብታም ነዋ። ድቅቅ ብሎ ይኖራል ዝም ብሎ። ዛሬ ፓርቲ ነው፣ ዛሬ ድግስ ነው፣ ዛሬ እዛ ነው፣ ዛሬ ውስኪ ነው፣ ዛሬ ክትፎ ነው፣ ዛሬ ጭፈራ ነው። ሁሉ ጊዜ ዝም ብሎ ሲኖር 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 ሞት መጣና ወሰደው። የት ገባ? ሲኦል። ሉቃስ 16 ላይ ወደ ላይ ሲያይ የሰፈሩን ልጅ በረንዳው ላይ የነበረ አልዓዛርን፣ አብርሃም አብርሃም አባቱ፣ አቤት፣ እንትናን እኮ አውቀዋለሁ። ማንን? አልዓዛር። ታውቀዋለህ? አዎ፣ ቀበሌ እንደዚህ ቤት ቁጥር ነው፣ የሰፈር በረንዳ ላይ ነበር። እና ውሃ ጥም ስለገደለኝ ሲኦል ውስጥ አንድ ይምጣና እጁን ምላሴ ላይ እንዲያስቀምጥ ፍቀድልኝ። እጁን ፈለግካ? እጁን? አዎ። አይቻልም። ለምን? አንተ በምድር እያለህ የልብህን ሰርተሃል። አታድርግ ከተባልከው ያላደረግከው የለም። አድርግ ከተባልከው ደግሞ ያደረግከው አንድም የለም። አንተ ትቃጠላለህ እዛው፣ እሱ እዚህ ነው። አይሆንም። አዎ ትልቅ ገደል አለ። አዎ የእኔ ነገር ካልሆነ እንደው እባክህ አንድ ነገር ግን ላስቸግር። ምን? አምስቱ ወንድሞች በምድር ስላሉኝ ከሞተ ሰው የሆነ ጉድጓዱ እንዲህ መቃብር ተነስቶ ከሞተ ሰው የሆነ ሄዶ ወንድሞቼን ወንድም ጋሼ ሲኦል ገብቶ መከራ እያየ ነውና እባካችሁ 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 ኧረ ንስሐ ግቡ ቄሶቹ ጋር ሄዳችሁ ብሎ እንዲነግርልኝ እባክህ ላስቸግርህ፣ እንደው ከሞተ ሰው ሬሳ አንዱን አስነሳልኝ። በነገራችን ላይ ነዌን አደንቀዋለሁ። ኃጢአተኛም ቢሆን እንደው እግዚአብሔር እንደው ገነት ያስገባው ብዬ ነው የምጸልየው። ለምን መሰላችሁ? ሲኦል ውስጥ እሱ ገብቶ ሰው እንዳይመጣ እዛ እንዳይገባ እንደው መፈለጉ። እኛ ብንሆንስ? አረ የታባቷ መታተየው እሷ፣ አረ መጥቶ የው ጓደኛ ነው የምንፈልገው፣ የሚመስለንን ሰው እዛ ውስጥ ነው የምንፈልገው አይደል? እሱ ግን አላለም። እንደው እንዳይመጡ አድርግ። ከሞተ ሰው ነው ያልከኝ፣ ሬሳ ላስነሳ። እንደው እስቲ ወገኖች ይሄ እንደተባለው ሲኦል የሄዱ ዘመዶቻችን እንደው እዛ ያሉት ወይ ገነት ያሉት ገነት ነው፣ ሲኦል የገቡት እንደው ጸሎት አድርገው የሞተ ሰው ቢያስልኩልን እንደው ንስሐ አባት እንዲህ ሲሆን እንደው የሞተ ሰው ቢመጣ እንደው እንድን ይሆን? ሰባኪ መጣ ሄደ፣ ዘማሪ መጣ ሄደ። ይሄ እኮ አያጸድቅም። የሚያጸድቀው መቁረብ ነው፣ ንስሐ መግባት ብቻ ነው። ልንገራችሁ ቁርጡን፣ የሚያጸድቀው ንስሐ መግባትና መቁረብ ነው። መስበክ፣ መዘመር፣ ገንዘብን መስጠት፣ መስገድ፣ ማስቀደስ ብቻውን አያጸድቅም። ማሰሪያው ስጋ ወደሙ ነው። ልንገራችሁ፣ ንስሐ ገብቶ ከኃጢአት መላቀቅ፣ አለዛ ጥቅም የለውም። ድካማችን የእኛም ከንቱ ነው፣ የእናንተም ከንቱ ነው። የሞተ ሰው ቢመጣ እኛን ተው መቼም አልተሰማማን። እንደው የሞተ ሰው ይምጣ ይሆን? በዚህ በኩል አሁን ቅርብ ጊዜ የቀበርነው ሰው አስቡት። ያን ሰው ቆይ አንዴ ደቂቃ ልስጣችሁ። እሱ፣ አዎ እሱ ትዝ አላቻችሁ? እሷ በዚህ በኩል ደህና ዋላችሁ፣ እንዴት ናችሁ? ጋሼ እንትና ሲኦል የገቡ መስሏችሁ ነው? ያ ዱርዬ ቃሚ ሰካራም ያላችሁ እንዴ? እሱማ መምህሬ እንትና ጋር ሄዶ ንስሐ ገብቶ ለካ ስጋው ደግሞ ተቀብሎ ገነት ነው ያለው አሉ። እንትና ሲኦል ገነት የገባች መስላችሁ? እሷ ነጠላዋን አስረዝማ እየተመላለሰች በግልምጫ ከእግር እስከ ራስ ሰው እያነሳች ይሄ ጸበል ቅዳሴ ለብቻ፣ መቋሚያው ለብቻ፣ ወንበሩ ለብቻ የምትለው እዩኝ ባይዋ ውይ እሷ እኮ ሲኦል ናት፣ ሲኦል እንደዚህ ነው አሉ። እሳቱ ይሄ በዚህ degree temperature ሰው የሚጠብስ የሚለበልብ ነው። ትሉ እንደዚህ ነው፣ እሳቱ እንደዚህ ነው፣ ዘንዶው እንደዚህ ነው። ሲኦል ከባድ ነው፣ ንስሐ ግቡ ቢለን እንደው እንለወጥ ይሆን? እንደው የሞተ ሰው ይምጣ። እንደው የእውነቴን እኮ ነው። እንደው ስለ መድኃኒዓለም እንደው ሬሳ ተነስቶ ቢመጣ ነው የሚለወጠው ሰው? የሞተ ሰው ተነስቶ መጥቶ ቢሰብከን አይመስለኝም። እንዲያውም ቢመጣ ፎቶ አብሮ ለመነሳት ነው። Post አንድ ሰው ከሲኦል መጥቶ አብሬ ፎቶ፣ ከገነት መጥቶ አብሬ like፣ share፣ comment ኡን መቁጠር ነው አይደለም? እንደዛ ነው እንጂ ሰው ለመዳን የለም። ይሄንን ያለው አልዓዛር ነው። ይሄንን ከሞተ ሰው አንድ ሰው ተነስቶ እንደው ይስበካል። አይ አለ አብርሃም፣ አይ እንደው ያንተ ዘመዶች አላውቃቸው እነሱ ናቸው። እንደው ሬሳ ተነስቶ ነፍስ ዘርቶ ሄዶ አፈሩን ከላዩ ላይ አራግፎ ሄዶ እንዲህ እንዲህ ነው ቢላቸው የሚሰሙት ያንተ ዘመዶች ናቸው። አይ ዳኑ ካላቸውማ፣ አንተ የመጣህበት አትምጡ ካላቸውማ ልብ ይግዙ። መጻሕፍት አሉ፣ ካህናት፣ ነቢያት አሁንም በመካከላቸው አሉ፣ መምህራን አሉ። እነሱን ካልሰሙ የሞተን ቢነሳ አያምኑም፣ አውቃቸዋለሁ አለ። ወገኖቼ ካህናቱ ይኸው፣ መስቀሉ ይኸው፣ ስጋ ወደሙ ይኸው። ምንድን ነው ምክንያታችን? ምንድን ነው ላለመለወጥ ምክንያታችን ምንድን ነው? ምንም። ጊዜው አሁን ነው። ሰዓቱ እያበቃ ነው። ሰው እንደ ጉድ እየሞተ ነው። በሽታው በዝቷል። መጥፊያው በዝቷል። አንድ ያለን ነገር መዘጋጀት ነው። ወደ እግዚአብሔር እንቅረብ፣ ንስሐ እንግባ። ንስሐ አባት ያለት ዛሬውኑ እንወስን። ከየት ነው? አገር ቤት ነበረኝ። አይሆንም። በአገር ቤት ዶክተር የሚታከም ሰው የለም። እዚሁ ባላችሁበት ደብር ነው የሚሆነው። ደግሞ ክትትል ያስፈልገዋል። በየቀኑ በየቀኑ እዚሁ። አይ ይላል አንዳንድ ሰው። ንስሐ አባት መቀየር ይቻላል? አይቻልም። ካልሞተ ወይ አገሩን ጥለነው ካልመጣን እዚህ ካልሆነ እዚህ እያለ መቀየር አይቻልም። አንድ ሰው ለአባ ገብርኤል ይናገርና ኃጢአቱን ከዛ ሌላ ኃጢአት ይሰራ ደግሞ ለቄስ ኃይለማርያም ሄዶ ይናገር እንዳይሰሙበት ነው። ሌላ እንደ አዲስ ሌላ ቄስ ደግሞ ይዘው ሌላ እንደዛ ክልክል ነው። በሽተኛ ዶክተር ከቀያየረ አይድንም። ያም ሌላ መድኃኒት ሲያዝ ያም ሲያዝ ሌላ ምርምር ነው ላዩ ላይ። በሽተኛን መቀየር ችግኝን እየነቀሉ መትከል በተፈለገው መጠን አያሳድገውም። ካህንን ከመጀመሪያው እስከ መጨረሻው ክትትል እያደረገ መንፈሳዊ ሕክምና እያደረገ ወደ እግዚአብሔር መንግስት የሚያስገባው ነው መሆን ያለበት። ከዛ ውጪ ልንናዘዝ ስንመጣ ያሉ ነገሮች አሉ። አምስት ስድስት ነጥቦች አምነንበት ከመጣን በኋላ ለመናዘዝ ከመጣን በኋላ ያሉ ነገሮች አሉ። ይሄ ማለት ምን ማለት ነው? ሰው ለመናዘዝ ሲመጣ ምን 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 ማድረግ አለበት? ትንሽ እረፍት አድርገን እንቀጥለው። አቤት በዚሁ ይቀጠል። እንደዛ ይሁን። እውነታችሁን ነው። እሺ አባታችን በአንድ ሀሳብ እንጨርሳት። እሺ አንድ ሰው አምኖ ንስሐ አባት ይይዛል። ከያዘ በኋላ ሊናዘዝ ሲመጣ ካህኑ ፊት ሲቀርብ ያሉ ችግሮች አሉ። ራሱን ለካህን ሲያሳይ በካህኑ በኩል ለእግዚአብሔር ራሱን ተከሳሽ፣ ካህኑን ታዛቢ፣ እግዚአብሔርን ፈራጅ ዳኛ አድርጎ ፋይል ሲከፍት ከዚህ የሚከተሉትን ነገሮች ማድረግ አለበት። ልብ ብላችሁ ያዙ። አንደኛ፣ በምንመጣበት ሰዓት ዝም ብሎ በደፈና በድያለሁ ማለት አይሰራም።
በደፈና በድያለሁ። ምን አረከ ኃይለ ገብርኤል? አባቴ አድርግ ከተባልኩት ምንም ያደረግኩት የለም። አታድርግ ከተባልኩት ደግሞ ያላደረግኩት በደል የለም። በድያለሁ። ምንድን ነው? በቃ በደለኛ ነኝ፣ በደለኛ ነኝ። በደለኛ ነኝ ማለት ብቻውን አያጸድቅም። የበደሉ ዝርዝር ያስፈልጋል። ዘፍጥረት 4 ቃኤል ዝርዝር ሁኔታን አልተናገረም። የወንድሜ ጠባቂ እኔ ነኝ ብሎ። ዘጸአት 7 ላይ ፈርዖን እግዚአብሔርን በድያለሁ ብሏል። ዝርዝር አላስቀመጠም። ይሁዳ ምንድን ነው ያለው? ንጹሕ ደም አሳልፌ በመስጠቴ በድያለሁ ነው ያለው። ዝርዝር ሁኔታ አላስቀመጠም። ዮሐንስ አፈወርቅ ምን ብሏል? በደለኛ ነኝ፣ በደለኛ ነኝ እያሉ መናገር ትህትና አይደለም። ትህትና በደለኛ ነህ ብሎ ዓለም ሲጽፍ፣ ዓለም ሲናገር መታገስ ነው። አንዳንድ ሰው በየእንትኑ ነጠላው ወይ እንደኔ ያለ ኃጢአተኛ ነኝ ስላሉ መጽደቅ የለም። ከዓይኑ ፊት የበደሉን ዝርዝር ሁኔታ ማስቀመጥ ያስፈልጋል። መዘርዘር። ሁለተኛ፣ ትንሹን እየተናገሩ ግማሽ ኃጢአት ማስቀረት። ይሄ አደጋ አለው። ይሄ ፈንጂ ወረዳ ነው። መምሬ ከሰሙ ከባድ ነው ብሎ ኃጢአትን ለብቻ ከፍሎ እቺ ችግር የላትም፣ ችግር የላትም ብሎ መናገር፣ ትልልቁን መተው። ይሄ ደግሞ በሽታን መደበቅ በዶክተሩ ፊት ሌላ በሽታ ነው። ሳይደብቁ መናገር ሁሉንም በዳግም ምጽአት ሁሉም ይነበባል። ከአእምሮ በላይ ሆነን ዘንግተነው ከአእምሯችን በላይ የሆነ ነገር እግዚአብሔር ያውቀዋል፣ መንፈስ ቅዱስ ያርመዋል። ነገር ግን እያወቅነው አውቀን በደልን ኃጢአቱን የሚሰውር ሰው አይለማም። ከፍሎ ይሄ በደል ብቻ ያስፈልጋል፣ ይሄ በደል ብቻ አያስፈልግም ብሎ መናገር ትልቅ ወንጀል ነው። ሁሉንም ከሀ እስከ ፐ ያለውን ሳይደብቁ ማውጣት ነው። ሶስተኛ፣ በኑዛዜ ወቅት አታነካኩ። የራስን ብቻ ነው ኑዛዜ። ይሄ አንዳንድ ሰው ምንድነው አባቴ እንደው ትናንት የተረገመ ቀን፣ የተረገመ ጓደኛ፣ ቀኑን የተረገመ አንድ፣ የተረገመ ጓደኛ ሁለት፣ የተረገመ ቦታ ወስዶኝ ሶስት፣ እንደው ጓደኛዬ ይሄ እንትና አድማሱ እንደው አግኝቼው አላውቅም፣ እድሜ እርሜን ዛሬ ባገኘው ወስዶ እንዲህ ያለ ቦታ እንዲህ ይሄ የማይመለከተው ሰው ማነካካት ይባላል። ፈጽሞ የሰው ስም ማንሳት፣ ከሰው ጋር ማገናኘት ፈጽሞ ክልክል ነው። በንስሐ ወቅት ራሴ ነኝ የመጣሁት፣ ስለ ራሴ ብቻ። እንደው ምንድነው መቀባባት? እገሌ ማለት አይቻልም። ዘፍጥረት 3 አዳም፣ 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 አቤት፣ ዕፀ በለስን በላን። ምን ላድርግ፣ ምን ላድርግ? ቺ ሴቷ ሔዋን ጉድ ሰራችኝ። አልበላም ማለት መብት ነበረው። ተይኝ ሴትዮ ማለት ይችላል። አይቶ ራሱ በልቶ ሔዋን ነች ምን ላድርግ? ሔዋን፣ ሔዋን ለምን እንዲህ አደረግሽ? እባብ ነች። እባብ ሰይጣን ጀርባ ላይ ነው። ሁሉም አልተረፉም። አንዱ አንዱን ለማነካካት ያደረጉት ጥረት አደጋ ነው ያመጣው። በንስሐ ወቅት የሆነ ሰው ላይ እንደ ቲማቲም በዱላ አንሂድ። በሆነ ሰው ትከሻ ወደ በሆነ በቃ እኔ ነኝ አባቴ፣ በቃ የእኔ ችግር ነው። እኔ ይሄን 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 አድርጌያለሁ፣ ከእግዚአብሔር ከአምላኬ ተጣልቻለሁ፣ ያስታርቁኝ፣ በድያለሁ፣ ክርስቶስ ኢየሱስ አምላኬን አሳዝኜዋለሁ፣ የማይገባኝን ነገር ፈጽሜያለሁ። መናዘዝ የራስን ብቻ። አራት፣ ላለመውደቅ እርግጠኛ አትሁኑ። ከእንግዲህ ንስሐ ገብቻለሁ አልወድቅም አትበሉ። ስንጠግብ ብዙ ጊዜ እህል የሚያምረን አይመስለንም። እንደው ድፋው ድፋው ነው የሚለው ያለ የቀረውን እህል ሁሉ ነገ ሆድ ያለ አይመስልም፣ መልሶ የሚርበን አይመስለንም።
እና ንስሐ ስንገባ መንፈሳዊ ጸጋ ብርታት ስለሚሰጠን ከእንግዲህ አልወድቅም የሚል መተማመን ውስጥ አትግቡ። በቃ ብዙ ጊዜ ሰው ደግሞ ለንስሐ እንዳይመጣ የሚያደርገው ምንድን ነው? ንስሐ በገባ ሰዓት ትልቅነት ስለሚሰማው፣ ጀብድ ስለሚሰማው፣ በቃ ብሎ ከእንግዲህ ፍጹም ነኝ ወደ ማለት ስለሚሄድ ይፎክራል፣ በአፉ ይናገራል ብዙ ነገር። ከዛ በኋላ ሲወድቅ ያን ብዬ ምዬ ተገዝቼ ወደ ማለት ይመጣል። ስለዚህ ሰው ነኝ ልወድቅ እችላለሁ የሚል ነገር በውስጥ። አምስት፣ ብወድቅ እንኳን እግዚአብሔር ያነሳኛል የሚል እምነት ይኑረን። ብወድቅ እግዚአብሔር ያነሳኛል። በቃ ብወድቅ እግዚአብሔር ያነሳኛል፣ አይተወኝም፣ እግዚአብሔር አይጥለኝም። ሳን ፍራንሲስኮ የሚገኘው ይሄ the Golden Gate የሚባለው ትልቁ ድልድይ ሲሰራ ብዙ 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 ወዛደር አልቋል። በጣም እየተፈጠፈጠ። ኢንጂነሮቹ ምን አረጉ? መረብ ነው የሰሩት። ትልቅ መረብ፣ ትልቅ መረብ ሰሩና እንዳይወድቅ ሰው አረጉ። ከዛን ቀን በኋላ መረቡን እያየ ማንም ሰው መውደቅ አቆመ። እንዴ፣ ይሄ መረብ ከተዘረጋ በኋላ ለእናንተ መጠበቂያ ነበር ከዚህ የተደረገው፣ ግን አንድም ሰው አልወደቀበትም። ምንድን ነው ችግሩ ብለው ሲጠይቁ ድሮ ብንወድቅ እንደምንሞት እርግጠኛ ነበር። አሁን ብንሞት ብንወድቅ እንደማንሞት እርግጠኛ ስለሆን ለምን እንወድቃለን? የሰው ልጅ የእግዚአብሔርን ቸርነት ሲያውቅ፣ ምሕረቱን ሲያውቅ እኮ ኃጢአት አይሰራም። ፍቅሩ ሲገባው እኮ የበለጠ ይጠነቀቃል። ቆይ ብዙ ጊዜ እኮ አደጋ የሚደርስበት መኪና ኢንሹራንስ የሌለው ነው አይደል? ኢንሹራንስ ካለ ብትጋጭም ሙሉውን የሚከፍል ስላለ አትጋጭም። ለምን ትጋጫለህ? ነገር ግን ከሌለውስ ወይኔ እንደው ልከስር ነው፣ ዜሮ ልገባ ነው። ሰቀቀኑ ወዲያው ወዲያው ነው የምትጋጨው። ወዲያው ከቤት ሳትወጣ ትጋጫለህ። እግዚአብሔር ቸር ነው፣ መሐሪ ነው፣ አባቴ ያነሳኛል ያለ ሰው አይወድቅም። ትዝ ይላችኋል። ተመራማሪው ሰውዬ ወርቅ አገኘ ገደል ውስጥ፣ ጉድጓድ ትልቅ፣ ቦርጫም ነው፣ ወፍራም ነው። እንዴት አድርጎ ያውጣው? እንዴት ይግባ? አንድ ሕፃን ልጅ ማሙሽ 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 ና አለ። እዛ ውስጥ አንድ ድስት ወርቅ አገኘው። እባክህ ይሄ ኬክ መግዣ ብስኩት መግዣ 100 ብር እሰጥሃለሁና ገብተህ አውጣ አለው። 100 ብር? አዎ፣ ለልጅ ተገኝቶ ነው። እሺ እሺ፣ ወይኔ 100 ብር የፈለኩትን እገዛለሁ አለ። ደስ አለው። ወገብክን አስሬ በገመድ ነው ማወርድህ፣ ድስቷ ልክ እንዳያስክ እስብሃለሁ አለው። ታድዬ 100 ብር፣ ቆይ ብሯን ያዛት አለው። ሮጬ አባቴን ጠርቼ ልምጣ አለው። አባት ምን አገባው አለው። አይ ምናልባት ወገቤን ይዘህ ወደ ታች ስታወርደኝ ከከበድኩ ትለቀኛለህ፣ አባቴ ግን ብከብደውም አይለቀኝም። እግዚአብሔር ወገኖቼ ብንከብደውም አይለቀንም። እሱ አባት ነው፣ አይተወንም። እግዚአብሔር አይተወኝም እንበል። ስድስት፣ ንስሐን መተማመኛ አድርገን ለመውደቅ ግን አንወስን። ወጌሻ አለ ብሎ መሰበር ወንጀል ነው። ከአቅም በላይ ሆነ ከተሰበርክ ነው የምትሄደው። ሳ የሚውለው በደንብ ነው ያው። ያ ሁሉ ሰው ኃጢአተኛ ነው ማለት ነው አይደለም። ልክ ሰው እንዳየ ወይም ሴቷም ወንድ አይታ ወንዱም ወይ ሴት አይቶ ሚስት እያለችው ወይም እሷም ባል እያላት በቃ የኔ ባረኩት በቃ ስላላገኘች እንጂ ብታገኝ ፈልጋለች፣ በሀሳቧ ያን ፈጽመዋለች። እሱም ስላላገኘ እንጂ ቢያገኝ ያንን በውስጡ ፈጽመው። ነገር ግን ያ ነገር እንዳየ አይ ለእኔ አልተፈቀደም፣ የእኔ ሌላ ነው፣ እግዚአብሔር ይሄን አይወደውም ብሎ ከራሱ ጋር ታግሎ ያን ስሜት ካሸነፈ ሰማዕት ነው። በውስጡ ያለው ምኞቱን ያሸነፈ ሰው፣ ጀግና ማለት በውስጡ የሚነሳውን ስሜት ተቆጣጥሮ የሚያሸንፍ ሰው ነው። ምኞቱ ተግባርን ጸንሳ፣ ኃጢአትን ጸንሳ፣ ኃጢአቱ ሞትን እንዳትወልድ ገና ምኞቱን ማሸነፍ አለበት ነው። ከአቅም በላይ ሆኖ የሰው ልጅ ግን ድቀት ቢገጥመው ቢወድቅ፣ ከአቅም በላይ ሆኖ ከወደቀ እግዚአብሔር ያነሳል። ግን ሆን ብሎ ግን አይውደቅ። ሌላው 7፣ በኑዛዜያችን ወቅት ከታዘዝነው በላይ እናድርግ ነው። 50 ስገድ ካሉ አንተ 100 አድርገው። ምሳህን ተው ካሉ አንተ ግን እስከ እራትም ቆይ። ለእኔ ቢጤ ቁርስህን ስጥ ካሉ አንተ የምሳህንም ስጥ። ከታዘዝከው አብልጠህ አድርግ። ከታዘዝነው በላይ ቀኖናችንን እንፈጽም። 8፣ ለመታመም ፍቀድ። ለመታመም ፍቀድ። ሰው ኪኒን የሚወጋው ለምንድን ነው? መርፌ የሚወጋው ለመታመም ነው አይደል? ስንወጋ ያማል አያምም? መታመምን የፈቀድነው ለምንድን ነው? መልሱልኛ። ለመዳን። በኪኒን የምትንገሸገሸው ለመዳን፣ የምትቀደደው ለመዳን። ለመታመም ያልፈቀደ አይድንም። በንስሐም ወቅት በቀኖና ለመቆንጠጥ ኃጢአታችን ስንናገር መታመም እኮ ነው። ይሄን አድርጌያለሁ ብሎ በደልን መናገር ያማል። ስገድ፣ ጹም፣ ጸልይ፣ እግዚአብሔር ይሄን ቀጥቶሃል፣ አሳዝነዋል፣ ያማል። ለመታመም የፈቀደ ይድናል። ለመታመም ፈቅደህና። 9፣ እንደ ሰናፍጭ ሆነና። ሰናፍጭ በውርደት ጭቃ ውስጥ ትገባለች። ትንሽየዋ በክብር አብባ ትነሳለች። ዛፍ ትሆንና የወፍ ማረፊያ እስክትሆን፣ እኛም ስንመጣ በውርደት ዝቅ ለማለት እንምጣ። እግዚአብሔር ከፍ እንደሚያደርገን ደግሞ እንመን። በውርደት ዘርተን በክብር እንጨድ። 10፣ ወደ ገንዘብ አንቀይረው። 10 የምናደርገው ስንት? ወደ ገንዘብ። ስገድ ሲባል ወደ ገንዘብ አይሻለኝም? ጹም ሲባል ወደ ገንዘብ። በእርግጥ ገንዘቡን ያመጣ ነው ለፍተን ነው ደክመን ነው። ግን ገንዘብ ላይ የሆነ ነገር በአካል ላይ እንደሚሆን ቅጣት አይከብድም። ስንሰግድ ስንጾም ወይኔ የሲኦል ቅጣት እንዴት ይከብድ ነበር እያልን እንድናስበው፣ ሲርበንም ደግሞ አፋችን ምሬት እስኪሰማው ሲሆን ጽድቅን ተርቤ ሞት ነበር ብለን እንድናስብ በአካላዊ በሆኑ ነገሮች ላይ ቢፈጸም ጥሩ ነው። ነገር ግን ከአቅም በላይ የሆነ መድኃኒት እየዋጠ ያለ፣ የጤና ችግር ያለበት፣ በከፍተኛ ሁኔታ እግዚአብሔርም ነፍስ አባቱም የተረዱት ነገር ከሆነ በገንዘብ የሚቀየርበት ጊዜ አለ። ገንዘቡንም ደክሞ ስላመጣው ለጦም አዳሪዎች፣ ለገዳማት ዕጣን፣ ዘቢቡን፣ አልባሳቱን ይሄና ብቻ ለቤተ ክርስቲያን ይሄን አድርግ ብለው የሚያዙትን ያን ትእዛዝ ማድረግ መቻል ይኖርበታል። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን። በተማርነው እንድንለወጥ ይርዳን። ዛሬውኑ እንድንወስን ይርዳን። የውሳኔ ሰዎች ያድርገን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን።
ያስተማረን የመከረን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ያስተማሩንን መምህራችንንም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን።